የት ለምደሽ ነው ዘፈኑ?
ሲኒማ ቤት ውስጥ።
እግዚአብሔር ቢፈቅድልሽ አንቺ ማስበሽበት የዘፈን content ሽን የመቀየር የማቆም ሀሳብ አለሽ?
መጀመሪያ ጋር ይህንን የፍምስና መንገድ ወይም ደግሞ ወደ ህዝብ የመተዋወቅ መንገድ የመጣሁበት ሳይታሰብም ቢሆን ሙዚቃ ነው።
የመጀመሪያ ግጥሟ በየመስሪያ ቤቱ የተለጠፈላት፣ ሁለት ሁለት ብር የተሸጠላት፣ በኢትዮጵያ ምናልባት የመጀመሪያዋ ሴት ልትሆኚ ትችያለሽ።
ሊሆን ይችላል። Surgery ያዋለዷትን ሰዎች በጣም የምታመሰግነው። ይህ ወልዳ ተኝታለች፣ ሆዷን ገልጬ ሳየው ምናምን ተሰፍታለች ምናምን እና አፋልጉኝ አፋልጉኝ ተብሎ ተፖስቶብኛል ሁለት ሶስት ሳይ።
ወደ ቲክቶክ እንዴት ገባሽ?
ገንዘብ፣ ስራ።
የተሸከሙሽ ቦታ ሴት ነው ያዘሉሽ። የሆነ ቪዲዮ እያየሁ ነበር።
ጽዩፍ የሆነ ሰው ያ ልጅ ማየት አይችልም። በጣም ነው የሚዝረከረከው።
ሰው በቀን ሰባት ጊዜ ጸሎት ታደርጊያለሽ።
ታቦት ሲወጣ ጥጋቸውን ይዘው ጥላ ይዛ ተቀምጣ ጥይት ሲተኮስ ከእቅፏ ወጥቼ ቆምኩ።
ዘፈን ኃጢአት ነው አይደለም?
አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ፣ የለመንኩሽ ሁሉ መቼ ከንቱ ቀረ።
የተወደዳችሁ የሎዛ ሚዲያ ተከታታዮች፣ የሎዛ እንግዳችን ጀምሯል። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሰኞ ሰኞ 12 ሰዓት ላይ ወደ እናንተ የሚደርሰው የሎዛ እንግዳና እግዚአብሔር በእኛ ቤት የተሰኙት ፕሮግራሞቻችን እንደተጠበቁ ናቸው። የዛሬው የሎዛ እንግዳ ፕሮግራም እንግዳችን እህታችን ሶስና ባዬ መንግስቱ ትባላለች። እናቷ ደግሞ አልማዝ አዳነ በ social media ተጽዕኖ ፈጣሪ ከሆኑት እንስቶች መካከል አንዷ ናት። መንፈሳዊ ሕይወቷን፣ ዓለማዊ ሕይወቷን፣ የደብረ ማርቆስ እድገቷን፣ ውጣ ውረዷን እናወጋለን። የበዓል አካባቢ ወቅት ነው ያለ ነው። የበዓል ዋዜማ ነው ያለ ነው። እሱንም እናነሳለን። በጣም የምትማሩበት የብዙዎቻችሁ ጥያቄዎችንም እንጠይቅላችኋለን። የመጀመሪያ ዲግሪዋ በ management ነው። ሌላኛው ዲግሪዋ ደግሞ የሁለት ዲግሪ ባለቤት ናት። ገጣሚት ናት። ተዋናይት ናት። ሳፋሪኮም መስሪያ ቤት ላይ ትሰራለች። ባለ ብዙ አገልግሎት እጅግ ተወዳጇ ሶሲ ሶስና ባዬ ከኛ ጋር ናት። በአብዛኛው ደግሞ መንፈሳዊ ሕይወቷን አብረን የምናወጋ ይሆናል። ሶሲ፣ እንኳን ወደ ሎዛ እንግዳ በሰላም መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ?
ይመስገን።
ከብቶች ደህና ናቸው?
ደህና ናቸው።
ከብት አላችሁ እንዴ?
የአያቶቼ አዎ።
አሁንም ድረስ?
የአያቶቼ አዎ አሉ። አያቶ በህይወት የለም፣ ግን የአክስቴ አጎቴ ምናምን አለ በደንብ።
ጥቂት ነገሮችን አስተዋውቂያለሁና ስለ አንቺ ብዙ search አድርጌያለሁ። ብዙ ስለ አንቺ ይናገራል፣ ግን ብዙ ሚዲያ ላይ interview አታደርግም፣ ቁጥብ ነሽ እና በራስሽ social media ላይ ካልሆነ በስተቀር እና ትንሽ ተቸገርን። ዞሮ ዞሮ ግን ዛሬ ከአንቺ እንሰማለን እና ብዙዎቹ በ social media ነው የሚያውቁሽ። እኔ ያልገለጽኳቸውን ነገሮች እስቲ ራስሽን አስተዋወቂን የሚለውን ከግማሽ አካባቢ ያስተዋውቂዋለሁ። ጥቂት ነገር ጨምሪበት።
አይ እንግዲህ ሙሉ በሚባል መልኩ ተናግረኸዋል። ሶስና ባዬ እባላለሁ። Social media influencer ነኝ። ግን ከዛ በላይ ደግሞ የአንድ company supervisor ም ነኝ። ሳፋሪኮም ወይም ደግሞ ኢቲ አምፕሊፋይ የተሰኘ ድርጅት supervisor ነኝ። የምኖረው አዲስ አበባ ነው። አይበቃም?
እኔን ራሱ እኮ suspense ያደረግሽኝ የአሜሪካ ኮንግረስ አባል ነኝ ልትይ ነው መስለኝ።
ያው በለው ያው በለው ቀስ እያለ ነው።
እሺ ሶሲ፣ ስለ አስተዳደግሽ እናንሳ። ቤተሰቦችሽ ምን አይነት ቤተሰቦች ናቸው? የት ነው ያደግሽው? ጠቅላላ አድርገሽ ንገሪኝ የልጅነት አስተዳደግሽ።
ያው እንግዲህ እንደ ማንኛውም ኢትዮጵያዊ 90ዎቹ ላይ እንደተወለደ ኢትዮጵያዊ እናትና አባቴ ጋር ነው ያደግኩት። አባቴ የመንግስት ሰራተኛ ነው፣ ጤና ባለሙያ ነው። እናቴ የቤት እመቤት ነች። ያው እንግዲህ በእኛ ዘመን 90ዎቹ አካባቢ እንደምታውቀው የቄስ ልጅ ከተባለ ትልቅ ክብር ያለው ልጅ ነው እና
ቄስ ልጅ ነሽ?
የቄስ ልጅ ነኝ በለው። አያቴ ቄስ ናቸው። አያቴ ደግሞ ለቤታችን ስምንተኛ ቄስ ነው። ስምንተኛው which means እስከ ስምንተኛ ቅድመ አያቴ ቄስ ናቸው። አባቴ ቄስ ነው። I mean አያቴ ቄስ ነው። ቅድመ አያቴ ቄስ ነው። ከዛም አያቴ የአባቴ አያት ቄስ ነው። ግን ለቤታችን ስምንተኛ ቄስ ነው እና ይሄ ሃይማኖት touch ያላቸው ነገሮች ላይ በጣም ስነስርዓትና ክብር ባለው መልኩ ያደግኩ ልጅ ነኝ። ያው እኛ አካባቢ ስነስርዓት የተለመደ ነው። Specially 90ዎቹ ላይ በጎረቤትም በቤትም ተቆንጥጠን ያደግን ልጆች ነን። ያደግኩት ጎጃም ውስጥ ነው። አባቴ የሚሰራው ከደብረ ማርቆስ ወጣ ብላ የምትገኝ የጁቤ ወይም ደግሞ ባሶ ሊበን ተብላ የምትጠራ ወረዳ ላይ ጤና ጽሕፈት ቤት ላይ ነው የሚሰራው። እስከ ተወሰነ እድሜ እዛ ቆየሁኝ ከእናትና አባቴ ጋር። ከዛ በኋላ ደግሞ ደብረ ማርቆስ ለተወሰነ ጊዜ አድጌያለሁ። የጁቤ በነበርኩበት ሰዓት ቅዱስ ሚካኤል፣ ማርቆስ በነበርኩበት ሰዓት ደግሞ አበማ ማርያም ለተወሰነ ጊዜ ሰንበት ትምህርት ቤት ላይ አገልግያለሁ።
እናትሽ የቤት እመቤት ናቸው?
የቤት እመቤት ነች። ጎበዝ ነጋዴም ነች።
እስቲ የእናትሽን የአባትሽን ባህሪያት ንገሪኝ እስቲ። በአንቺ ላይ ተጽዕኖ ያደረገው የአባትሽ ባህሪ ነው፣ ጠባይ ነው?
የሁለቱም።
Okay፣ እስቲ ንገሪኝ።
አይገርምም?
ምን አይነት ሰዎች ናቸው?
እኔ አሁን ይሄ ነው የራሴ ባህሪ የምልህ ነገር የለኝም። የራሴ እንዳለ ሆኖ አሁን ስታድግ የምታገኘው ነገር የለም። ያ ካልሆነ በስተቀር ባባ እንዴት አይነት ሰው ነው መሰለህ? በጣም ዝም የሚል ሰው ታውቃለህ? ምንም አይነት ርቀት ላይ ብትሄድ፣ ምንም ክፉ ብትናገር፣ አንተ ክፉ ስትናገር ውለህ ታድራለህ እንጂ መልስ የማይሰጥ ሰው ታውቃለህ? ምንም አይመልስልህም። የመጨረሻው እንትን ሰምቶህ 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 አይ እግዚአብሔር አምላክ ነው የሚለው፣ ካፉ የሚወጣው ይሄ ነው። እግዚአብሔር እኔ አባቴ በህይወት ዘመኔ ሰድቦኝ አያውቅም። በህይወት ዘመኔ ተቆጥቶኝ አያውቅም።
ገርፎሽ ግን ያውቃል?
አያውቅም። አንድም ቀን ገርፎኝ አያውቅም። ቤት ውስጥ የምንፈራው እናታችንን ነው።
ተገርፎ ያላደገ ልጅ ነው?
እናታችን ነች።
ተገርፈሻል?
እናታችን።
በርበሬ ታጠንሽ?
በርበሬ አልታጠንኩም፣ ግን በደንብ ተገርፌያለሁ። እንዴ በእያንዳንዱ ተገርፌያለሁ።
አሁን ይሄ ሰውነት ዱላ ያርፍበታል?
አዎ። ወይ ማለት የዛ የ90ዎቹ ላይ እኮ ጎረቤትም ነው የሚገርፍ። መንገድ ላይ ከማይሆን ሰው ጋር ስትጫወት ሲያይ ደንብቆ ያስገባል ወደ ቤት። እንደዚህ ሂጂ ግቢ ተብለም ትገባለህ። እናትህ ብቻ አይደለም ስነ ስርዓት የሚያስይዝህ። እንደውም አስታውሳለሁ ከኛ ቤት ጎረቤታችን ሙስሊም ነች። በጣም ነው የምትወደን። እሷ ደግሞ ታቀብጠናለች። እንደውም እየተመታን ካየች አውጥታ ቤቷ ነው የምትወስደን። መሬም ትባላለች። ሶስተኛ ጎን ላይ ያለው ሰው ደግሞ ሶስተኛ ጎረቤታችን ደግሞ ጋሻ አዳም ይባላል እና እሱን እንፈራዋለን። ውጭ ጋር እየተጫወትን ጫማ አውልቀን ውጭ ጋር መጫወት አንችልም፣ ከግቢ ወተን ማለት ነው። ጫማ አውልቀን ካየን ጋሻ አዳም ከርቀት ከመጣ ጫማችን ነው የምንለብሰው ቶሎ ብለን፣ ይቆነጥጠናላ። እኔ ከአባቴ በላይ አባቴ እየመጣ እያየሁ ጫማዬን አልለብስም። ልበሹ ብሎ ነው የሚገባው። ምንም አይለኝም። ማለት መምታት አይፈልግም፣ መንካት አይፈልግም። ጋሻ አዳም ከመጣ ግን ልጅ ተቆንጥጦ አይሟሟም ነው የሚለው እና ስለሚቆነጥጠን እንለብሳለን። እና በእንደዚህ አይነት ስነስርዓት ነው ያደግነው። የማርያምዬ።
አባት ወለላው።
አባት ወለላው።
የአባት ግጥም አለሽ እንዴ ሶሲ?
እዊ አለኝ፣ ግን ማንበብ አልችልም።
አታስታውሺውም?
አይደለም ማንበብ አልችልም፣ ይከፋኛል። ከዛ በኋላ interview ማድረግ አልችልም እንጂ አለኝ።
የሆነ ታስታውሻለሽ ግን?
በቃል ያላስታውሰውም፣ ስልኬ ጋር ግን አለ።
ግን የአባት የምታስታውሽው ከሌላ ሰው የገጠመው ቢሆን?
አይ እኔ እንዴት መሰለህ የማርያም፣ እንኳን የሌላ ሰው እንደነገርኩህ ግጥም እሞክራለሁ የተወሰነ ቢሆን እና በጣም የሆነ የሆነ ሰዓት ላይ timing ኦችን አይቼ ግጥም ጽፋለሁ እና መጨረሻ ላይ የጻፉትን ግጥም ነው እኔ መሸምደድ የምችለው፣ ወይም ደግሞ በጣም ይሄ የማይረሱ ቦታ ላይ ደጋግሜ ያነበብኳቸውን በጣም በጣም ብዙ ግጥሞች አሉኝ የራሴ እና ሁሉንም አልሸመደዳቸውም።
በእርግጥ ወደኋላ አካባቢ ከቅዱሳን አንዱ ያንዳቸውን በግጥም ስለምትነግሪኝ የግጥም ችሎታሽን በዛ በኩል የምናየው ይሆናል።
እንመጣበት
ሶሲ እንግዲህ አሁን አንቺ የ90ዎቹ ፍሬ ነሽ። ሁለት ዲግሪ ያለሽ At the same time ነው ወይስ በደረጃ በደረጃ ነው የተማርሽው?
አዎ።
ስለ ትምህርት ያለሽን አመለካከት ማወቅ እፈልጋለሁ።
ስለ ትምህርት እኔ እንደዚህ ስነ ስርዓት ይዤ ስትር ብዬ ምናምን የተማርኩ ተማሪ አይደለሁም። High school ላይ በደንብ የምታወቀው በጥብጥ በመሆኔ ነው። Class ውስጥ እንደዚህ ምናምን ስንማር እኔ ችግር የለብኝም። ስፖርት እንደወጣን በዛው ወደ ቤት ልሄድ እችላለሁ። ቦርሳዬን ጓደኞቼ ይዛችሁት ነው ምናምን ብዬ፣ ግን የሆነ ሰዓት ላይ ቀስ እያለ ከፍ እያልክ ስትመጣ፣ እንደውም በነገራችን ላይ እኛ 90ዎቹ ላይ ስንማር ልክ የእንትን መጨረሻው የስኬት መጨረሻው ተምሮ መመረቅ ነው። የዛን ጊዜ እኛ የምናስበው አይደለም እውነት ለመናገር። እና የስኬት መጨረሻው ተምሮ መመረቅ ስለነበረ ከሆነ ጊዜ በኋላ እስከ 8 እስከ 7 ባለው እድሜ ልትቀልድ ትችላለህ ምናምን። ከዛ በኋላ ያሉ ደረጃዎች ግን በስነ ስርዓት ስነ ስርዓትን ይዘህ የምትማራቸው ናቸው። እና ምን ፈለግኩ መሰለህ? እኔ surgical nurse መሆን ነበር የምፈልገው። ያንን ደግሞ የተመኘሁበት እናቴ ስምንተኛ ክፍል ላይ ያለው ነፍሰ ጡር ነበረች እና ወልዳ ተኛች ምናምን እና በጣም ነው surgical ኦች የምታመሰግናቸው፣ ሳይሰማኝ በ15 ደቂቃ ውስጥ እንደዚህ አድርጎ ወለድኩኝ ምናምን እያለች በጣም ነው የምታወራው። እና እዛ ሰዓት ላይ ሆኜ surgery ያዋለዷትን ሰዎች ነው በጣም የምታመሰግነው። ይህ ወልዳ ተኝታለች፣ ሆዷን ገልጬ ሳየው ምናምን ተሰፍታለች ምናምን እና ተሰፍታም የምታመሰግናቸው እንትን ያሏትን ሰዎች ነው።
ያዋለዷት።
ያዋለዷትን። እና እዛ ሰዓት ላይ ሆኜ ምንድን ነው የምፈልገው፣ ልክ በጣም ብዙ እናቶች ወልደው ተኝተው ምናምን ሲያመሰግኑኝ ነው የሚታየኝ። ገባ? Surgical nurse ሆኜ እና በዛ intention ተጋባብኝ። የምር እንደዛ መሆን ፈለግኩ ማለት ነው። ከዛ ስማርም 9ም 10ም ከዛ በኋላም ስማር መሆን የምፈልገው surgical nurse ነው እኔ የምፈልገው፣ ገባ? ከዛ ያለ መማር መጀመሪያ እንትን ተማር 9ኝና 10 ስንማር 10 ላይ መጀመሪያ ላይ ውጤት የሆነ አመት ውጤት የተስተካከለበት ሰዓት ነበርና ሁላችንም ውጤት መጥቶልን ወደ 11 ከገባን በኋላ የሆነ ሰዓት ላይ ማስተካከያ ተባለና 11 ትምህርት ከተጀመረ በኋላ ተቀነሰ። የዛን ሰዓት 90% ተማሪ የወደቀበት ሰዓት ነበረ። እንደ ማንኛውም ኢትዮጵያዊ እኔም ወደኩልና ወደ አማራጭ ትምህርቶች ሄደ። አማራጭ ትምህርቶች ጋር ስንሄድ የጤና የምትገባበት ማለፊያ ውጤት ያለው ሰው ነው። ለምን እንደዛ ከመሆኑ በፊት አለፍን ወደ 11 ስናልፍ ወደ ግቢ ከመሄድና 12 ተምራችሁ ወደ ራሳችሁ ከመማር ምርጫ መጣልን ቤት ውስጥ። እና መግቢያችን ውጤት የተሰጠን ውጤት የመግቢያ ውጤት የ11 መግቢያ ውጤት ነው። ከዛ የ11 መግቢያ ውጤት ስመጣልን እኔ ትቼ ወደ ፋርማሲ ጀመርኩኝ። ፋርማሲ ተምሬ ከዛ በኋላ update ማድረግ የምፈልገው እንደነገርኩ surgical nurse ነው update ማድረግ የምፈልገው። ከዛ ተማርኩኝ። ልክ ስማር ሁለተኛ ዓመት ላይ ሁኜ extension ምንም እየሰራሁ አይደለም። ቅዳሜና እሑድ እየሰራሁ ሳይሆን management ጀመርኩ ጎን ለጎን። እና ይሄኛው አበቃ። 4 ዓመት ተምሬ ፋርማሲው አበቃና ልክ ደግሞ ያኛው ሁለተኛ ዓመት ላይ ሆኜ ስለተማርኩት ከ2 ዓመት በኋላ ደግሞ ይሄኛውን ተመረቅኩት። እና surgical ኡ ምን አስለወጠኝ? ልክ ይሄኛውን ፋርማሲውን ተምሬ ጨርሼ management ኡን እስከምጨርስ ምንም gap ስለሌለኝ፣ የትምህርት gap ስለሌለኝ ትምህርቴን ቀጠልኩ። ልክ በሁለተኛው ወሩ management እንደጨረስኩኝ ስራ ብጀምርስ ዩኒሊቨር ኢትዮጵያ ስራ ጀመርኩ። ከዛ ምን ያደርጋል አልኩኝ surgical።
እንዴት በምን አጋጣሚ ጀመርሽ?
እንዴት መሰለ?
ሳፋሪኮም ማለት ነው አይደል?
አይደለም። ከዛ በፊት ዩኒሊቨር ኢትዮጵያ የሚባል ላይፍ ቦይ ድርጅት ነበረ። እሱ ጋር ነው የጀመርኩት። Sales ሆኜ ነው የጀመርኩት ስራ ስጀምረው። እና የሆነ አንድ የሚያውቀኝ ሰው ነበር ሰፈር ላይ። እና እንደነገርኩህ ልክ ሁለተኛ አመቱን ላይ አይደል እንትን የጀመርኩት፣ management የጀመርኩት፣ እና extension ነው የጀመርኩት ፋርማሲውን እየተማርኩ ስለነበረ ከሰኞ እስከ አርብ free ሆንኩኝ እና ስራ ፈለግኩ። እና እንዲሁ ስናወራ ሲኒማ ቤት ውስጥ፣ ወደ ሲኒማው በኋላ እመጣልሃለሁ እፈልጋለሁ ስንለው አንድ የሲኒማ ቤታችን ዳይሬክተር እስጢፋኖስ የሚባል ነበረ እና እንዲሁ ማስታወቂያ ወጥቶ ሲያይ ነገረኝ። ሄጄ ተወዳደርኩኝ። ከዛ ቀድመው ስለ ላይፍ ቦይ እውቅና ተሰጥቷቸው 2 ሳምንት 3 ሳምንት ወስደው leaflet ወስደው ያነበቡ ሰዎች አሉ ምናምን። እኔን ለ8 ሰዓት interview 6 ሰዓት ነው የነገረኝ። ሲያልፍ ጓደኛዬ ሞባይል ቤት አግኝቶኝ ማለት ነው። ሄድኩኝ። እንደዛው ነው የሄድኩት። ለጓደኛዬ በነጠላ ጫማ እንደወጣሁት በቱታ እንደወጣሁት እንደዛው ነው የሄድኩኝ። ከዛ ልትመዘገቢ ነው? አዎ፣ ምዝገባ አልቋል አለኝ። እሺ መጨረሻ ላይ interview ካረጋችሁ አድርጉኝ ምናምን አልኳቸው። እሺ እናደርግሻለን አሉና የታሰበው ሰው I think የቦታ ስህተት ነበረ መሰለኝ፣ ከ20 እና ከ30 ያልበለጠ ሰው ነው የመጣው እና interview አድርገው ሲጨርሱ አደረጉኝ። አንድ ሰው ነው የሚፈልጉት፣ አንድ ነው ያለፍኩ። Finally ስለ ላይፍ ቦይ የምታውቂው ነገር ስትለኝ ምንም አላውቅም አልኳት። Interview የምታደርገኝ ሴት ነበረች እና ስለ ላይፍ ቦይ የምታውቂው ነገር ስትለኝ እኔ ምንም አላውቅም አልኳት። እንዴት መጣሽ አለችኝ። Sales ነው ስራው። የነገርሽኝን ነገር አንድ ቀንም ነገርሽኝ፣ ሁለትም ቀን ነገርሽኝ፣ በደንብ update አድርጌ next day መስራት እችላለሁ። ይህንን አውቃለሁ። የነገርሽኝን ነገር መቀበል እችላለሁ፣ አንብቤ ማምጣት እችላለሁ። ዛሬ ግን ድንገት ነው የመጣሁት አልኳት። እስኪ ስለ ስልክሽን ሽጭልኝ አለችኝ። Like ሽያጭ አይደል የምንሰራው፣ ላይፍ ቦይን ተይውና ስልክሽን በደንብ አሳመንኩና ሸጥ ነገርኳት። እንዴ እንደነገርኩ ጓደኛዬ ሞባይል ቤት ጋር ሆኜ ነው የጠራችኝ እና የሰፈርም የጓደኛም የምንም ሽያጭ ታያለ። ያው sales ቅልጥፍና አይደል የሚጠይቀው፣ ማሳመን አይደል? አወራኋት ምናምን ደስ አላት። Thank you እንደውልልሻለን አለችኝ። ቅዳሜ interview ተደርጌ ሰኞ ጠዋት ተደወለልኝ። በዛ አጋጣሚ ስራ ጀመርኩ።
እና ይሄ surgical nurse የመሆን ሀሳቤን የተውኩት management ኡ ቀድሞ ስራ አስቀጠረኝና ከዛ ገንዘብ ገንዘቤን ማየት ጀመርኩ። ተውኩት፣ ሀሳቤን አቆምኩ።
ከህልምሽ life የበለጠብሽ?
ገንዘብ፣ ስራ። ያው በሰዓቱ አንዳንዴ የምትሰራው ለምንድን ነው? የምትማረው ለምንድን ነው? የሆነ ነገር ለማግኘት፣ ስራ ለማግኘት አይደለም። የ2 ዓመት ኮንትራት ነበር የፈረምኩት በሰዓቱ። እንደዛም ሆኜ ግን መማር እፈልግ ነበር። ግን እነዚህ የጤና ትምህርቶች extension ጨርሰው አይሰጡም፣ regular ነው እና ስራችን ደግሞ ከሰኞ እስከ ቅዳሜ ነበረ። ቅዳሜ እስከ 4 ሰዓት እንሰራለን ግዴታ። Extension እንኳን ቢሆን ቅዳሜና እሑድን አጣብቤ ማረው ነበር በዛን ሰዓት በነበረ ስሜት ገባ። ግን ከሰኞ እስከ ቅዳሜ ስለነበረ እንትን ማለት አልቻልኩም። ቆንጆ ነበር ስራው፣ አሪፍ እድገት ነበረ። ያው የተሻለ ሳገኝ ነው move ያደረኩት ከ company። ቆንጆ company ነበረ። ረጅም ዓመት ይዞን መጥቶ ነበር ምናምን እና ለዛ ነው።
ከህልሟ ገንዘቧ የቀደመባት ሶስና ባዬ እንዴት ወደ ሰንበት ትምህርት ቤት ገባች? መንፈሳዊ ህይወቷን እስቲ እናንሳው። የልጅነት መንፈሳዊ ህይወትሽን እግዚአብሔር የሚከብርበት ስለሆነ ሁሉም ሰው ፊቱ ላይ ዓይን፣ አፍንጫ፣ ከንፈር፣ ቅንድብ እንዲሁም ደግሞ የለሰለሰ ፊትና ብጉር ይኖረዋል እና ህይወት ከነ ብጉሯ ነው የምናሳየው እና በዚህ በኩል ያለው መንፈሳዊ ህይወትሽን እስቲ እናንሳውና ወደ ሰንበት ትምህርት ቤት የሄድሽበት አጋጣሚ ምንድን ነው? ሰንበት ትምህርት ቤት ትዝታሽን እስቲ አውሪኝ።
እንዴት መሰለህ፣ ሰንበት ትምህርት ቤት እንትን ነው ይሄ፣ ጠዋትና ማታ father ቤተክርስቲያን ይሄዳልና ጠዋት ጠዋት ግዴታችን ነው፣ አብረን እንሄዳለን። ማታ ላይ ግን የከሰዓት ተማሪዎች ከሆንን አንደርስም፣ አንሄድም። እና ለቤቱ ያልነገርኩ የመጀመሪያ ልጅ ነኝ እና በጣም ይሄ በስስት የሚታይ ልጅ ታውቃለህ፣ ጠብቆኝ ምናምን ነው ይዞኝ የሚሄደው ቤተክርስቲያን ሲሄድ። እኔ ከትምህርት ቤት መጥቼ መቅሰስ በልቼ እስከምሄድ እሱ ከቢሮ መጥቶ በርጋ ቆሞ እየተንጎራደደ ጠብቆኝ ምናምን ነው። ልክ እኔ በልቼ ይወጣሉ፣ ሩጬ ይወጣሉ፣ አብረን እንሄዳለን ምናምን እና ስሄድ እየተዘመረ ሰማለሁ ምናምን ምናምን። እና የሆነ ጊዜ ሚካኤል ቤተክርስቲያን ሊሰራ ነው ተባለና
የትኛው ሚካኤል? ዋሻ ሚካኤል?
ዋሻ ሚካኤል አይደለም፣ የጁቤ ቅዱስ ሚካኤል የሚባል ቤተክርስቲያን አለ እና እሱ ሊሰራ ነው ተባለ። ከዛ ሊሰራ ነው ተብሎ እሁድ ቀን ነው፣ የገቢ ማሰባሰቢያ እንትን ይባላል፣ አውደ ምሕረት ላይ ይነገራል። ሁሉም በቻለው መልኩ እንዲያሰባስብና የተሻለ ህንፃ ቤተክርስቲያን እንዲሰራ ተብሎ ይነገራል። እዛን ሰዓት ሲነገር እርግጠኛ ሁኝ የምነግርህ አባቴ ላይ ያ ግጥም ይኖራል። በጣም documented ነው፣ ያስቀምጣል። ቤት ገባሁኝና እንትን ጻፍኩኝ። ጌታ ሆይ ነው የሚል ርዕሱ። እኔ ስንተኛ ክፍል ነው የመሰለህ? ስድስተኛ ክፍል ወይ አምስተኛ ክፍል ነው መሆኑ። ጌታ ሆይ የሚል ግጥም ጻፍኩኝ። ጻፍኩኝ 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 ጻፍኩኝና የዛን ቀን ነው፣ እሁድ ቀን።
ታስታውሻለሽ?
አረ ግጥም እኮ አይባልም፣ የማርያም ምን ብዬ ልንገርህ ያንተን ውለታ ምናምን ብቻ።
ግጥምጥም ነው።
አዎ፣ የመጀመሪያ ግጥም ሀ ብዬ ስጀምር የጻፍኩት ነው።
So amazing።
ርዕሱን አልረሳውም። ጌታ ሆይ ነው የሚለው ከላይ እና እንደዛ ብዬ ጽፌ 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 አባቴ ላንብብልህ አልኩት። ከዛ ሰማኝ። አባቴ አይደለም ይሰማኛል።
ገመና ሸፋኝ።
አዎ፣ ሰማኝ ሰማኝ ሰማኝና እሺ ምንድን ነው የፈለጉሽ ታዲያ አለኝ። ይሄ ግጥም እናንተ ቢሮ ወስዳችሁ ጻፍልኝና በኮምፒውተር ጻፍልኝና print አስደርገህ ልሽጠው አልኩት። እንዴ ምን ነው አለኝ። ምን ልታደርጊው? ለሚካኤል ቤተክርስቲያን ህንፃ ቤተክርስቲያን ማሰሪያ እንዲሆነኝ ብዬ ነው አልኩት። ከዛ ምንም አላለኝም። እሺ ትንሽ አስተካኪው ምናምን አለኝ። እሺ ሄድኩኝ ቤት እንደገና ተመለስኩ። አነበብኩት ምናምን ምናምን። ሀሳቡ ምንም ይሁን ብቻ ግን መጨረሻው ይገጥማል። መጨረሻው ግጥም ይላል። ህ ካልኩት ህ ነው ይመጣል። በደንብ ግጥም ግጥም ይላል። ይሄ የበሰለ ነገር አጠብቅም፣ ልጅም ነኝ እና ያን ግጥም ጻፍኩኝ ምናምን እና አሳየሁት። እሺ አለኝ። ጠዋት ላይ እሁድ ቀን ነው ቤተክርስቲያን እንደዛ አውደ ምሕረት ላይ የሰማሁት። ሰኞ ጠዋት ላይ ቢሮ ወሰደ፣ ኮምፒውተር ላይ ጻፈልኝ። በወረቀት በስንት ይሁን 30 ፍሬ ይሁን 20 ፍሬ ይሁን አላውቅም፣ አመጣልኝ። እዛው እነሱ መስሪያ ቤት ነው የሸጥኩት እየዞርኩ። 2 2 ብር ነው ከታች ዋጋ ይልና 2 ብር ይላል ከታች ከነ ብሩ ተቀምጧል። እና አንደኛ አባቴ በጣም ታዋቂ ነው። ይሄ እንዴት ልንገር መሰለኝ ልቅንስ አሁን ስለሱ explain ማድረግ አይሆንብኝ እንጂ ባባ ማለት በጣም ይሄ ማንም ሰው ባባ ተው ብሎት የማይናገር ሰው፣ በጣም የሚሰማ ሰው፣ ዊ ጋሽ ባዬ እንዳያዝንብህ የሚባል አይነት ሰው፣ በጣም ዝምተኛ ከመሆኑ የተነሳ ባባን ማስቀየም በጣም ነው የሚፈሩት። ሰው እንደዚህ ኃይል ቃል አውጥቶ የማይናገረው አይነት ሰው ነው ባባ ማለት። እና እንዴ ይቺ ጋሽ ባዬ ልጅ አይደለች እንዴ እየተባለ ሁሉም 2 ብር ስል 2 ብር ጠይቄ 10 ብር የሚሰጠኝ አለ። ያን ግጥም እና የእኔ ግጥም በዛ ሰዓት ቢሮ ውስጥ ያልተለጠፈበት ቢሮ የለም። እዛው print አደረገልኝ። እዛው ይሄ ጽህፈት ቤት ውስጥ የለም። ይሄ ስፖርት ጽህፈት ቤት፣ ጤና ጽህፈት ቤት፣ ባህልና ቱሪዝም አልቀረኝም። እየዞርኩኝ እግዚአብሔርን
መንፈሳዊ ግጥምሽ ነው በየፖለቲካው መስሪያ ቤት የተጻፈው የተለጠፈው?
ሁሉም ቦታ፣ እግዚአብሔርን ሁሉም ቦታ እየገባው ግዙኝ። ምንድን ነው ለሚካኤል ማሰሪያ ከታች እኔ እንትን ስለማልል የሰው ፊት ሳይ ይጽፉልኛል ከታች ለቅዱስ ሚካኤል ህንፃ ቤተክርስቲያን ማሰሪያ ምናምን ብሎ እየዞርኩ ሸጥኩላቸው እና ልክ ገዝተውኝ ተቀብለው ግድግዳቸው ላይ በፕላስተር ልጥፍ ያደርጉታል ወይም ደግሞ በ stapler ልጥፍ ያደርጉታል እና አለ ብዙ ቦታ ይቸዋለሁ። እንደዛ አደረግኩኝና ስንት ነው ሆነልኝ መሰለህ? 232 ብር ብቻ እንደዛ።
በዛ ዘመን ትልቅ ብር እኮ ነው።
እመቤቴ አዎ፣ እንደዛ ወረቀት ሽጬ ሰብስቤ እንትን አልኩኝ፣ ወሰድኩና ሸጥኩት፣ ሰጠኋቸው። ለቤተ ክርስቲያን ተሰጠ። ከዛ እኔ ራሱ ሂጄ መስጠት ፈርቼ እናቴ ናት ሄዳ የሰጠችልኝ ቤተ ክርስቲያን አውደ ምሕረት ላይ በቃ ወለተ አረጋዊ የጋሽ ባዬ ልጅ ተብሎ ሲነገር ደስታዬ ብታይ ተጎንብሼ ደስ ብሎ yes ምናምን።
የስንት ዓመት ልጅ ነበር?
እኔ I don't think እንግዲህ ስድስተኛ ክፍል ወይ አምስተኛ ክፍል ብሆን ነው።
የ10 ዓመት ልጅ
እንደዛ ብሆን ነው። አዎ። እና በቃ በጣም ደስ አለኝ፣ ጎበዝ ተባልኩ ምናምን ምናምን እና
የመጀመሪያ ግጥሟ በየመስሪያ ቤቱ የተለጠፈላት፣ ሁለት ሁለት ብር የተሸጠላት በኢትዮጵያ ምናልባት የመጀመሪያዋ ሴት ልትሆኚ ትችያለሽ።
ሊሆን ይችላል። እውነቴን ነው። ከዛ ደስ አለኝ በቃ።
ወይ እግዚአብሔር።
እዛ ቤተክርስቲያን ውስጥ እንደዛ ተባለ ምናምን እና ያንን routine ስላዩ ቤተሰቦቼ በቃ ትሂድ ተባለ። ቤተክርስቲያን ተፈቀደልኝ ሰንበት ትምህርት ቤት። ብቻዬን ስለሆንኩ መሄድ አልችልም። የመጀመሪያ ልጅ ነኝ። ባባ ደግሞ ሄዶ እኔን እስከዛ ሰዓት ድረስ ማምሸቱ ምናምን ተባለ። ከዛ የሰፈር ልጅ ወንድም ነው እኛ ስናድግ በ90ዎቹ ማን አብሮሽ ይሄዳል?
ነው እንጂ።
እንተን አብሮኝ ይሄዳል። በቃ ይዞሽ ይመጣል ሂጂ። እንደዛ ነው የምንባለው።
እንደዛ ነው።
አዎ። እና እህቴም አለች፣ ትልቅ እህቴ አክስቴ ልጅ ነች። ቤት ውስጥ አብራን ነው ያደገችው እና እሷ ሰንበት ተማሪ ነች፣ ጎበዝ ነች በሃይማኖቷ እና እሷ ስትሄድ አብረን መሄድ ጀመረ። ከዛ በሰዓቱ የህፃናት አልነበረም፣ የአዋቂዎች ጋር እህቴ ጋር ነበር የምገባው እና ከተወሰነ ጊዜ በኋላ አዋቂዎች ላይ ለስንት ጊዜ 6-7 ወር አብረናቸው ከቆየም በኋላ ወዲያውኑ የህፃናት መዝሙር create ተደረገ። እዛው ሰንበት ትምህርት ቤት ላይ ህፃናት ይመጣሉ ምናምን እንደዚህ እየያዛችኋቸው ከምትሄዱ ተብሎ ህፃናት ጉባኤ ሲጀመር እኛ የተሻልነን ከዋናው ጉባኤ አይደል የወጣ ነው። እኛ የተሻልነን ለህፃናት። ከዛ እነሱን መዝሙር ማስጠናት፣ ከበሮ አመታት ማሳየት ምናምን ተጀመረና ትንሽ ከፍ ስንል ደግሞ የህፃናት መዝሙር ክፍል አደረጉን። አንድ እህት ነበረችኝ፣ ቃል ኪዳን ትባላለች። እሷ ያው ሰፈር ሲቀይሩ ያው እንዴት ነው አሁን ከልደታ ወደ አንድ ቦታ እንደምትሄደው ጊዮርጊስ አገልጋይ ነበረች። ወደ እኛ ሰፈር ስትመጣ ሚካኤል ሆነች እና እኔና እሷ ለህፃናት መዝሙር ክፍል ሆነን ከዛ ለተወሰነ ጊዜ አገለገልን። ከዛ ከስምንተኛ ክፍል በኋላ ደግሞ ወደ ደብረ ማርቆስ move አደረግን። ደብረ ማርቆስ ላይ አብማ ለተወሰነ ጊዜ ተቀላቀልን። ይህን ይመስላል የማርያም
ከዛ አብማ ሰንበት ትምህርት ቤት፣ አብማ ማርያም።
አብማ ማርያም።
ሰንበት ትምህርት ቤት ምን ክፍል ውስጥ ነበር ስታገለግይ? መዝሙር ክፍል ውስጥ፣ ስነ ጽሁፍ ክፍል ውስጥ አብማ ማርያም?
ዊ አብማ እንደ ማንኛውም ሰንበት ተማሪ ነበር እየሄድኩኝ እንትን የምለው ያው አዎ እማር ነበር።
መማር።
መዝሙር ሲኖር
የካህናት እንጀራ ትለምናላችሁ?
አይ።
Okay።
ይኸውልህ ከእንትን በኋላ ከሰንበት ትምህርት ቤት ምን እንትን አለኝ መሰለህ፣ ከዛ በኋላ የግጥሞች ምናምን ሳይ ቅድም እንትን አልኩ እንጂ ይሄ በየአመቱ መንግስት እንትኖች ጋር የሚካሄድ እንትን አለ፣ የጸረ ወባ ምናምን ምናምን የሚባል የሚከበር ክብረ በዓል አለ እና በዛ አጋጣሚ ይህንን የቤተ ክርስቲያን ግጥም post እንትን አድርጌ ምንድን ነው ሽጬ ሲያዩ ግጥም እንዳቀርብላቸው ቤት መጠው ጠየቁኝ። ይሄ ባህልና ቱሪዝም ኃላፊው ጋሻቤ ይባላል፣ አስታውሳቸዋለሁ። ጋሻቤ ይባላሉ እና መጥተው እንትን እንድትይልን ፈልገን ነው፣ እንደዚህ እንደዚህ አይነት ፕሮግራም አለን፣ ግጥም እንድታቀርቢልን ፈልገን ነው የሚል ጥያቄ ተጠየቅኩኝ። ለምን መሰለ በዛ ሰዓት ህፃን ልጅ ግጥም አትጽፍም ተብሎ ስለሚታሰብ አባቷን የጻፈላት ተብሎ ነበረ ያን ግጥም። በዛ ሰዓት አባቴ ማስተርሱን ሊማር ሀረማያ ነው summer። ስለዚህ እሱ በሌለበት just እንደ ፈተና ነው የመጡት።
ጭንቅላት በቤቱ ነው ማለት ነው። ማስተርስ ሀረማያ። እሺ።
አዎ።
እሺ።
አባቴም የጤና የእንትንም የ management ም masters አለው።
ኧረ በስመ አብ። ባለ ሁለት ማስተርስ ነው አባትሽ።
አዎ።
አንቺ ባለ ሁለት ዲግሪ፣ አባቷ ባለ ሁለት ማስተርስ፣ ልጅቷ ባለ ሁለት ዲግሪ።
አዎ። እና በሰዓቱ ባባ የለም ነበር፣ ሀረማያ ዩኒቨርሲቲ
ታገባለች አውሮፕላን አብራሪ ተብሎ ተገጥሞልሽ ነበር አሉ።
በሰዓቱ እዛ ነበረ እና I think እኔ በሰዓቱ የተሰማኝን ስሜት ነው የምነግርህ። እንደ ፈተና መሰለኝ የለም እና ግጥም ታንብብ ምናምን ተብዬ መጡ እና የዛን ሰዓት ግጥም እዛ ላይ እንትን ብዬ አቅርቤ ምናምን ተወዶ ነበረ። ይሄ መከላከልን ምናምን point point ኦቹን ሰጡኝ እና በዛ መሰረት ጽፌ ምናምን ሄድኩኝ እና ተወዷል። እና ወደ ደብረ ማርቆስ ሲሄድ ሰው accept ሲያደርገኝ ገጣሚ ናት የሚል ስያሜ ሰጡኝ። አዎ ሶስና ገጣሚ ናት። እንዴ ገጣሚ ለመባል ሌላ መጻፍ አለብኝ። ገባ መጻፍ ጀመርኩኝ። ግጥሜን እጽፋለሁ ቤት ውስጥ ሆኜ እንደነገርኩ የቁጭ ስትል ይሄ ፍላጎት አይደለም ስሜት አይደል ግጥም እጽፋለሁ። ጽፌ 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 stage ትፈልጋለህ። ግጥሞቹ አንድ አይነት አይደሉም። Especially ደግሞ ያ ጌታ ሆይ የሚለው ግጥም የግጥም መጀመሪያ የሆነ እንጂ ከዛ በኋላ የጻፍኳቸው ግጥሞች መንፈሳዊ አይደሉም። እና stage ኦችን ትፈልጋለህ። Stage ኦችን ስፈልግ በሰዓቱ እዛ ደብረ ማርቆስ ላይ ሲኒማ ቤት የምንለው የቲያትር እንትን አለ መቀነት የሚባል እና የት ነው ማንበብ የምችለው? መቀነት ነው። የስነ ጽሁፍ ምሽቶች ሲዘጋጁ፣ አመታዊ ክብረ በዓሎች ሲዘጋጁ ማንበብ የምችለው እዛ ነው። ማህበሩን ተቀላቀልኩ። የሰንበት ትምህርት ቤቱና የሲኒማ ቤቱ የ training ሰዓት እኩል ነው። ተረዳኸኝ? እኩል ሰዓት ነው የሚሄደው እና ሰፈር ላይ ጓደኞች አሉኝ። አዎ ሰፈር ላይ ጓደኞች አሉኝ። የምን የሲኒማ ቤቱ ከዛ አብረን የምንሄደዎች ምናምን። ወደ ሰንበት ትምህርት ቤት የሚሄድ ጓደኛ ማንም የለኝም። ገብቶሃል? አዎ። እና ከሄድኩኝ almost ከአበባ 4 ወር ወይ 5 ወር እዛ ሰንበት ትምህርት ቤት፣ ለዛውም class ም ስላለኝ እየወጣሁ እየገባሁ ነው። እዛ ወጣ ገባ እያልኩ እንደ ማንኛውም የምማረው ገብቶሃል ወይ? እንደ እግዚአብሔር ፈቃድ አገልጋይ ሆኜ ቢሆን ኖሮ ወይ ዘማሪ ወይ የሆነ ቦታ ሆኜ ቢሆን ኖሮ ኃላፊነት ሲሰጠኝ ግዴታዬን እሄድ ነበረ። ተማሪ ለራሴ ለፍላጎቴ ስለሆነ እየሄድኩ የምማረው ብቀርም control የሚያደርገኝ የለም፣ ብሄድም control የሚያደርገኝ የለም። እና ወጣ ገባ እያልኩኝ ከ class ም ከምንም ጋር ስማር ቆየሁኝና ልክ ያን የሲኒማ ቤት እንትን ስጀምረው totally አቆምኩት። Totally ቆመ የሰንበት ትምህርት ቤት እንትን።
የመንፈሳዊ እንትኑ ግን አስተዋጽኦ ትምህርቱ ወደ መንፈሳዊ ሕይወት መጠጋትሽ በዛ በሰንበት ትምህርት አልፈሽ ግጥም መጻፍሽ ግን ለዚህ ለዓለማዊ ሲኒማ ቤት ለማገልገል ጥበብ ላይ ለማገልገል ትልቅ አስተዋጽኦ ያደረገልሽ እሱ ነው ማለት እንችላለን።
Everything, everything። እንዴት መሰለ፣ ሰንበት ትምህርት ቤት ላይ ተምረህ ስታድግ የቃላት ድሃ አትሆንም። አማርኛዎች የተጠኑ ናቸው። ለዛ አለህ ማለት የፈለግከውን በምን አይነት መንገድ አልፈህ እንደምትናገር ቅኔ ታስተምርሃለች ቤተክርስቲያን እንደምታውቀው። ለእኔ መሰረቴ ቤተክርስቲያን ነው። እንደነገርኩ ነው። ግጥምን ሀብዬ ስጀምር እንግዲህ የዓለሙ ጌታ መድኃኔዓለም የፈቀደልኝ የእሱን ስም ጠርቼ እንድጀምር ነው። ገብቶሃል? ከዛ በፊት የምንም አይነት የሰው ልጅ እንዴት ግጥም እንደጀመረ የማንኛውንም ታሪክ ባላቅም እኔ ግን ልዑል እግዚአብሔር ስሙን ጠርቼ እንድጀምር አድርጎ አስጀምሮኛል። ገባ? ይሄ ለእኔ የተለየ ጥበብ ነው። እግዚአብሔር ለእኔ ያደረገልኝ ነገር ነው። እና ብዙ ነገር የተማርኩት ከቤተ ክርስቲያን ነው። አሁን ግጥሞቼን ወደኋላ አንድ ሁለት ግጥም እንትን እልሃለሁ ባሰማህ አብዛኞቹ እንደዚህ ቤተክርስቲያን touch ያላቸው አሉ። አብዛኞቹ እንዴት ብዬ ላስረዳ መሰለህ? አሁን ይሄ ምን መሰለህ፣ አንድ ግጥም አለኝ እኔ እግዚአብሔር ለእኛ ሞተ እኔ ደግሞ ላንተ የምትመጣበት እግዚአብሔር ለእኛ ሞተ እኔ ደግሞ ላንተ የምትመጣበት ቀን የሚመስለኝ ታምር ላይ ስጓጓ ነው ተፈጥሬም እንኳን መኖር የማልጀምር አንድ አንተን ለማየት ከስንቱ መለየት እንደ አምላኬ ባልሆን በስንቱ ባዝንብህ ብሰቀል ብገረፍ ፍቅር የማይገባው አህዛብ ነው ልብህ። እነዚህ ቃላቶች የቤተክርስቲያን ናቸው። ገብቶሃል አይደል? አህዛብን የምንወስደው ምናምን እንደዚህ ማለት ከምንም ይሁን ከምን ውሰዳቸው፣ ከአስተምሮም ላግኛቸው፣ ከመዝሙሩም ላግኛቸው፣ ከምንም ላግኛቸው የምንወስዳቸው ከቤተ ክርስቲያን ነው። ገብቶሃል አይደል? እና የተሰጠን ብዙ ነገሩ እኔ ያገኘሁት ከቤተ ክርስቲያን ነው፣ ያደግኩበት ነው፣ አስተዳደጋችን ነው። አንዳንዴ እንዴት መሰለ አሁን የምጽፋቸው ከዛ ውጭ ወጣ ያሉ የምጽፋቸው ጽሁፎች አሉ ዓለም የሰጡኝ፣ ግን መሰረቱ ይሄ ነው። መሰረቱ ሰንበት ትምህርት ቤት ነው።
ወደ ቲክቶክ እንዴት ገባሽ?
ድንገት ድንገት ሳይታሰብ።
እስቲ እናውራው።
TikToker ሆናለሁ ብዬ ሳላስብ ድንገት።
አሁን በጣም ብዙ የሚያውቅሽ ሶስና ባዬ የቲክቶክ እንትንሽ username ሽ ሶሲ ባዬ ነዋ።
ሶስና።
ሶስና ባዬ።
አዎ፣ ሶስና።
አሁን በጣም ብዙ ሰው የሚያውቅሽ በዚህ ነው እና ይሄ የቲክቶክ ህይወት እንዴት ተጀመረ? እንዴት viral ወጣ? እንዴት ተጀመረ? ምናምን ሲናወራ።
እንዴት ተጀመረ መሰለህ? ከዛ በፊትም ቲክቶክ አለኝ። Like የሲኒማ ቤት ውስጥ በመጣሁበት life ኤም ቲክቶክ አለኝ፣ account አለኝ እና ኖሮኝ ግን 14 ሺህ ምናምን ተከታይ ቢኖረኝ ነው እስከዚህ viral እስከወጣው ቪዲዮ ድረስ 14 ሺህ ተከታይ ነው ያለኝ። እስከዛ ሰዓት ድረስ ግን ምንም አይነት የሙዚቃ content የለኝም። Totally እኔ የምጽፋቸው ወደኋላ ሄደህ ብታያቸው account ኤን ጽሁፎች ነው። እንደነገርኩ ጽሁፍ ላይ በጣም focus አደርጋለሁ።
የቲክቶክ content ሽ እስከዛ እስከ viral እስከሚወጣበት ድረስ የግጥም
ጽሁፍ ነው። እንትኖች፣ አጫጭር ድርሰቶች፣ መጣጥፎች እጽፋለሁ።
አጫጭር ድርሰቶች፣ መጣጥፎች፣ ትረካዎች ምናምን።
ግጥም፣ ትረካና ድርሰቶችን ነው የምጽፈው። ልቦለድ ታሪኮች ወይም ደግሞ ዛሬ ካጋጠመኝ ገጠመኞችን አጣፍጠህ መጻፍ ታውቃለህ አይደል? አጣፍጬ እጽፋቸዋለሁ፣ ለተመልካች አቀርባቸዋለሁ፣ ሀሳብ ስጡባቸው እላቸዋለሁ። ፎቶ pose ኦችን ፎቶ እነሳለሁ።
በዚህ ሁኔታ ትልቁ እይታሽ ስንት ነበር?
የዛን ሰዓት ማርቆስዬ የሚለው ግጥሜ ወደ 100 ምናምን ሺህ።
በቃ።
በቃ እሱም ይሄ ባህል touch ስለሆነ፣ ሀገር touch ስለሆነ እና እንትኑ sound ኡ በጣም ቆንጆ sound ነበረ በሰዓቱ፣ ስቱዲዮ የተቀረጸ ነበረ እና viral ሆነ። 100 ምናምን ሺህ እይታ የነበረው እሱ ነበረ። እና ግጥም እያነበብን እንደዚህ ምናምን እንደ እኔ ትናንሽ account ያለን ሰዎች live ላይ የተወሰነ ሳምንት በጣም focus ማድረግ ጀመርን። Guest አንድ ሰው ይከፍታል፣ ስብስብ ብለን አንድ ላይ እናወራለን ምናምን፣ እናወራለን፣ እናወራለን፣ እንጫወታለን፣ እንተኛለን። ይሄ ሆነ የአንድ ሳምንት life ኣችን። ከዛ ልክ እዛ መሀል ላይ አንድ ስሙን መጥራት የማንችለው ትልቅ ሰው ተሰብስበን ስናወራ ደስ አለው። አረ እንገናኝ በእናታችሁ ሁሌ በቲክቶክ ላይ ስናወራ ብትሰማ እኔ እናንተ መች እናወራለን? በጣም ቤተሰብ ነው የምንመስለው።
ስሙን ብንጠራው ምች ይመታዋል?
አይመታውም፣ ያው ካለ ፈቃዱ ብዬ ነው። እና እንደዛ ደስ አለውና ከስንት ነው መሰለህ? 10 ነው ስምንት ነን መሰለኝ። ከስምንታችሁ የአንድ ሰው account ላኩልኝ። ሁሌ እንገናኝ ትላላችሁ አትገናኙ፣ ተገናኙና ፈታ በሉ አለን። ኧረ እባክህ ምናምን ብለን ቀለድ ነው። የእውነቴን ነው አለ። አንድ እሙ የምትባል ጓደኛችን እሺ አለችና ይኸው ልኬልሃለሁ አለችው። 10,000 ብር አስገባ። ተቀወጠ ነው ብነግርህ፣ ላይ ተቀወጠ። 10,000 ብር ላከልን። በቃ ነገ እንገናኝ፣ ከነገ ወዲያ ነገ እንዳንገናኝ ሁለት ጓደኞቻችን ከኛ ሀገር ውጭ ናቸው። እነሱን ትተን ደግሞ ማድረግ አንችልም፣ መምጣት አለባቸው። ከዛ ነገማ እንዳንገናኝ እንደዚህ እንደዚህ በቃ ለእነሱ ትራንስፖርትና ምናምን cover ማድረጊያ ደግሞ 10,000 ጨምሬያለሁ እና 20,000 ብር ላከልን።
የት ነው የነበሩት እነሱ?
ከኛ ወጣ ይላል።
ወደ ገጠር።
ወደ ገጠር ምናምን፣ ከዚህ ከአዲስ አበባ ማለት ነው። እዚሁ አዲስ አበባ ነው እና ከአዲስ አበባ ወጣ ወጣ ይላል። እዊ በደንብ ወጣ ይላል።
አንቺ ያኔ የነበርሽው አዲስ አበባ ነው?
እዚሁ ነኝ። አዎ፣ እኛ እዚሁ ነን። ከሁለቱ ልጆች በስተቀር ከዚህ ውጭ ናቸው። Specially አንዱ ልጅ በጣም ራቅ ይላል እና ለእነሱ ሲባል ቀን መቅጠር ተጀመረ። መቼ እንገናኝ ሲባል መቼ እንገናኝ ለ event፣ ሻደይ event የሚል post አይተናል። ለምን እዛ አንሄድም? በቃ አንድ ላይ ሰብሰብ ብለን ምሳ በልተን ምናምን ከሰዓት ደግሞ እዛ እናሳልፍ ተባለ። ተወሰነ። እሺ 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 ተባለ። Event ኡ ላይ ምሳ ሰዓት ላይ ተገናኝተን እንደተባባልነው chill አድርገን ልክ ከሰዓት ወደ event ኡ ሄድን። Event ኡ ላይ ስንሄድ ሁላችንም ባህል ልብስ ነው የለበስነው። ሻደይ event ባህላዊ event ነው እና ሁላችንም ባህላዊ ልብስ ለብሰን ምናምን ሄድን፣ ገባን ፕሮግራማችን ጋር enjoy ማድረግ ጀመርን። ያው የፈለግነው enjoyment ነው። እንደ ልባችን እንዝናናለን፣ እንጨፍራለን ምናምን እና አንድ ጓደኛችን ሱራፌል የሚባል ጓደኛችን፣ አብዛኛውን የገባው ሴት ነው፣ ወንድም አለ። አብዛኛውን የገባው ሴት ነው። Especially ደግሞ ጥሩ ስልክ እጁ ላይ ያለው እሱ ነው፣ iPhone ስልክ። እና enjoy እያደረግን ምናምን ሁላችንንም አንዳንድ ቪዲዮ ይቀርጸናል። አንዳንድ ቪዲዮ፣ አንዳንድ ቪዲዮ፣ አንዳንድ ቪዲዮ እየቀረጸን እየቀረጸን ቆየና finally ሳይመሽ ተባብለን ወደ ቤታችን ሄድን እና አራት አምስቱን ጓደኞቻችን እኔ ቤት ነው ያደርነው እና ማታ ፍራሻችን ዘርግተን ተኝተን እያወራን በየራሳችን ቴሌግራም የየራሳችን ቪዲዮ ላከልን። ስንት ሰዓት? ከሌሊቱ 6 ሰዓት ላይ ነው የላከልን።
ያ ሰው ማለት ነው።
ያ ልጅ ሱራፌል የምልህ ጓደኛችን፣ እሱም ጓደኛችን ነው። የራሳችን ቪዲዮ ያው እኛ ስልክ የለንም ብያለሁ፣ በሱ ስልክ ነው የተቀረጽነው። በየራሳችን ስልክ ላከልን። በፋይል ሲልክልኝ ሁለት ሁሉ አልገባል ስልኬ ጋር ይገባል፣ ስከፍቶ አይከፍትም። Because የእኔ ስልክ OnePlus የሚባል ስልክ አለና የዛኛውን እንትን መሸከም አይችልም፣ ሜጋባይቱን መሸከም ስለማይችል መክፈት አይችልም። በቃ እኔ እኮ quality እንዲኖረው ብዬ ነው እንጂ random ልላክልሻል እና random ላከልኝ። ዝም ብሎ ሲልክልኝ ሰራ ገባሁ። ከዛ ሳየው ምናምን ሙዚቃ ነው። For the first time ነው ሙዚቃ post ያደረኩት።
የዛን ሰዓት። ከዛ አየሁት ምናምን CapCut ላይ አስገብቼ ምናምን ምን ሙዚቃ ላድርግለት አልኩኝና ሳይ ይሄ መገናይ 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 የሚል ሙዚቃ አየሁ። ከዛ በቃ ይሄን ለምን አላደርገውም አልኩና ቁርጥ አድርጌ አስገብቼው post አድርጌው ተኛሁ። ለመጀመሪያ ጊዜ ነው አልኩ። እኔ post ሳደርግ ሁሌ ወይ 7 ሰዓት 8 ሰዓት ወይ ደግሞ ማታ ጋር ቁጭ ብዬ ቀን ያጋጠመኝን ከጻፍኩ በኋላ 3 ሰዓት 4 ሰዓት ላይ ነው post የምተኛው። ብዙ ጊዜ የምጽፈው ማታ ነው። አይ እነዚህ ድርሰቶችን እጽፋለሁ እና ድርሰቶች ምናምን post የማደርገው ከዚህ ቀደም 3 ሰዓት ወይ 2 ሰዓት ነው post የማደርገው። እኔ እንዴት እንደሚ post ም ስለማላቅ ሰዓት የለኝም። ብቻ ጽፌ በጨረስኩበት ሰዓት ፖስተዋለሁ እና የዛን ሰዓት 6 ሰዓት ከሌሊቱ 6 ሰዓት ላከልኝ። ከሌሊቱ 6 ሰዓት edit አደረኩት። ከሌሊቱ 6 ሰዓት post ኩትና ስልኬን አጥፍቼ ተኛሁ። እነሱም ተኙ፣ ሁላችንም ተኛን። ጠዋት ላይ ስነሳ ባቴ 200,000 ገብቷል ቪዲዮ view፣ 600 ሰው mention አድርጎኛል። በቃ ከ12,000 ነው ብቻ አስራ ምናምን ሺህ ቤት ነው like ኡ ምናምን። አልወጣም አልኩኝ። እኔ ዓርብ እንዴ እንዴት ነው የምወጣው? ይሄ ሁሉ ሰው ቆይ እኔ ፈራ እግዚአብሔር እኔ ሳልፍ የሚያይ ሰው
ቤት ቁጭ አልሽ?
ሐሙስ ቀን ነበር አስታውሳለሁ። እና ሐሙስ ቀን ነበር post ያደረኩት ማታ እንደዛ ሆነን ውለን I mean event ኡ ጋር ተካፍለን የመጣነው ሐሙስ ቀን ነው። አርብ እንደዛ ሲፈጠር ኧረ እኔ አልወጣም አልኩኝ። እነሱ ሲሄዱ አልወጣም እንዲህ የሚያየኝ የሆነ መንገድ ላይ ሳልፍ የሚያየኝ ሁሉ ኧረ ይችል ምናምን የሚለኝ ነው የሚመስለኝ። አልወጣም አልኩኝ። ከዛ በቃ በዛ አጋጣሚ ያ ቪዲዮ viral ሆነ። ሳምንት 2 ሳምንት እንዴ የ post የሰው ብዛት የማርያም የ post የሰው ብዛት አፋልጉኝ አፋልጉኝ ተብሎ ተፖስቶብኛል።
Okay, repost
ሁለት ሶስት ሳል ፌስቡክ ስገባ የኔ ቪዲዮ ነው። ቲክቶክ ስገባ የኔ ቪዲዮ ነው። Totally የኔ ቪዲዮ ነው። በቃ totally የዛን ሳምንት ሙሉ ለሙሉ የኔ ቪዲዮ ነው። እኔ በጣም ፈራሁ።
የት ለምደሽ ነው ዘፈኑ?
ሲኒማ ቤት ውስጥ። ሲኒማ ቤት ውስጥ ግጥም ብቻ አይደለም።
ስትሰሩ ነበር። ውዝዋዜ ትሰራላችሁ።
በቃ መጀመሪያ ግጥምም ሰራን፣ ተውኔትም ሰራን፣ ውዝዋዜም ሰራን፣ ምንም አደረግን። መጀመሪያ ስፖርት እንሰራለን። ስፖርት ተሰርቶ ነው ወደ ሆነ ነገር የሚገባው። ማለት ስርዓት በስርዓት የሰለጠነ ሰው ነው ስፖርት የሚያሰራን። ብንሰበር ብንል በኃላፊነት አምጥተው ስለሆነ ልጆቻቸውን የሚሰጡት በስርዓት ነው ስፖርት የምንሰራው። እና ከስፖርት በኋላ የሰውነት ማንቀሳቀሻ ተብሎ ሙዚቃ አንድም ሁለትም ሙዚቃ ከዘፈን በኋላ እንቀመጣለን እንጂ ተወዛዋዥ አይደለሁም ጭራሽ። እኔ ውዝዋዜ ሰርቼም አላውቅም።
በቃ ያኔ ለበዓል ተብሎ የተደረገ ውዝዋዜ ነው።
የዛቺ ሻደይዋ ለዛች event ሲጀመርም ነገር ደግሞ ብር ባይላክልን አንገባም።
ሻደይዋ።
የማርያም ያው እግዚአብሔር ፈቃዱ ነው። በዚህ አይነት መንገድ የሆነ ነገር ሊሰጥ ፈለገ ሰጠ እንጂ ጭራሽ የታሰበበት ጉዳይ አይደለም። መቼ እንገናኝ አባባላችን እኛ የዛን ሰዓት ስናወራ እኛ ተገናኝተን ቡና ጠጥተን ለመለያየት ነበር። ተገናኘ እንደዛ ሆነ። እኔ አርብ አልወጣም አልኩ። ቅዳሜ ሁለተኛ event አለ እንሂድ ሲሉኝ አይ እንዴ እዛማ የባሰው ሁሉም ያቀኛል አልኩኝ። አልሄድም። ይቺ ልጅ የሚያሳፍር መስሎኝ ነው። በነገራችን ላይ የማርያም እንትን ይሄ famous የሆንኩ መስሎኝ አይደለም፣ የሚያሳፍር መስሎኝ ነው።
ትክክል እኮ ነሽ። ማለት ይኸውልሽ መንፈስሽ ድንግል መንፈስ ነው የነበረው፣ ጨዋ መንፈስ ነው። አሁን ከዛ በኋላ ይሽ
የሚያሳፍር መሰለኝ እማምላክን በጣም በቃ የሚያሳፍር ነገር ነው የመሰለኝ እና ሲሄድ ሰው የሚያየኝ መሰለኝ እና ለበዓል ለአዲስ ዓመት ከእስራኤል አጎቴና አጎቴ ሚስት መጥተው ነበርና እኔ መግባት እፈልጋለሁ። የእኔ ቪዲዮ ነው viral ያደረገው። ፕሮግራሙ ሌላ ታሪክ ውስጥ ገባ። ለቅዳሜ ሌላ ታሪክ በርጋም መግባት አቅቷቸው ሰው መመለስ ተጀመረ። እንደዛ እየሆነ ይዣት ሄድኩኝ። የአጎቴ ሚስት ገባን። ገብተን ይኸውልህ ማርያም ጥጌን ይዤ ቁሜ እነሱ እንትን ሲሉ ቪዲዮ ስልኬን ይዤ እነሱን ስቀርጽ ቆይቼ ቀጥ ብዬ ነው የወጣሁት። በሁለተኛው ቀን ተሸማቀቅኩ። ማለት entertain ማድረግ አቃተኝ።
ጎበዝ። አይ ጨዋ ወልዶ ጨዋ ያሳደገሽ ልጅ።
አቃተኝ፣ entertain ማድረግ አቃተኝ። እና ስልክ ይዤ ምናምን እነሱ የሚፈልጉትን ቪዲዮ ቀርጬ አንድ ጓደኛዬንና የአጎቴ ሚስት ነው ይዘን የገባ ነው። ቪዲዮ ቀርጸን ተመልሰን ወደ ቤታችን ሄድን። ከዛ በኋላ ቀስ እያለ የስራ እድሎች መምጣት ጀመሩ። ማስታወቂያዎች፣ follower ኤ በአጭር ጊዜ ውስጥ በአንድ አመት ውስጥ 400 ገባ።
400?
400,000።
ሁለት account ነው እንደለሽ?
እንዴት?
300 ምናምን ሺህ።
380 almost 400።
አሁን ያለው ማለት ነው።
አዎ።
ስንት account ነው ያለሽ?
ሁለት።
አንዱ ምን ይላል?
ሶሲ መገናይ።
ምንድን ነው የሚተላለፍበት?
ምንም።
አንደኛውስ?
እንደው እንደ reserve የሆነ ነገር ቢፈጠር አንደኛው ሶስና ይልና የጽሁፍ ምልክት አለ።
ሶስና ባየ። በጣም የፈመሽበት ቪዲዮ የትኛው ነው?
የመጀመሪያው መገናይ፣ ይሄ አሁን ያልኩ event።
በቃ?
በቃ።
ከሱ ውጭ ሌላው?
አለ።
እሺ።
አንድ አለ ደግሞ ይሄ ባላገሩ የሚል አንድ የሆነ ያለቀስኩበት ቪዲዮ ነበር።
እሱም እንዲህ accidentally እንትን የተባለ ነው፣ የተቀረጸ ነው። ይሄ በሆነ በአራተኛ ቀኑ፣ ይሄ event በተካሄደ በአራተኛ ቀኑ እነዚህ ጓደኞቻችን ከሌላ ቦታ የመጣው ልጅ አለ፣ እኛም አለን፣ ሰብሰብ ብለን ተቀምጠን እንትን አደረግን። ቡና እየጠጣን ቆይተን ይሄ ሳር አካባቢ ሜዳ አካባቢ ላይ ሄደን ነው ቡና ጠጥተን መኪና ቁመን ቁጭ ብለናል። እና ሙዚቃ ቪዲዮ እየሰሩ እኔ ነኝ እዚህ ጭኔ ጋ ይዤዋለሁ ስልኩንና scroll እያደረኩ እየመረጥኩላቸው አጋጣሚ ሆኖ ያ ሙዚቃ መጣ እና በሰዓቱ አካባቢያችን ላይ ጥሩ ነገር አልነበረም። ጦርነት አለ ምናምን፣ የምናውቃቸው ታናናሾቻችን ታላላቆቻችን አርፈዋል ምናምን እና የሆነ ስሜቱ የሆነ መጥፎ ስሜት ላይ ነበርኩኝ በሰዓቱ የሰማሁት ነገር ነበርና ያ ሙዚቃ ስሰማው አቃተኝ።
አለቀሽ?
በጣም አለቀስኩ እና እየቀረጸኝ ነው። Lip sync ኡን ባየው ሶሲ ባየው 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 ይለኛል ማለት ከፊት ነው። Lip sync ኡን ባየው ቆንጆ ነው ይለኛል። እኔ አልሰማሁም፣ አለቀስኩ በጣም እና post ነው ማታ ቁጭ ብለን አን post ተውም ያልኳቸው ኧረ post ቹ እባክሽ ምናምን ብሎ post ተው ልጁ ማለት ነው። ጭራሽ ሁለተኛ ነገር ጨመርኩላቸው እዛኛው ላይ በጣም viral ሆነ። በጣም viral ሆነ እና እነዚህ ሁለቱ ቪዲዮዎች ናቸው ወደ ሰው ያስተዋወቀ።
ሶሲ፣ አሁን አንቺን አቅርብሽ ይህን ጥያቄ ሳልጠይቅሽ ብቀር የማርያም ምነክተት ነው የሚሉኝና ዘፈን ኃጢአት ነው አይደለም?
ነው።
ሁለተኛውም ጥያቄ በዛው አከታትዬ ልመልስ ልጠይቅሽና ዘፈን ኃጢአት ከሆነ ነው ብዙ ሰዎች ወይ ዘፈኑን ትምረጥ ወይ መዝሙሩን ትምረጥ ይላሉ። እና ቤተክርስቲያን ምርጫ ነው የምትሰጠው። ሆስፒታል ናት እንጂ ማረሚያ ቤት ማለት ወህኒ ቤት እስር ቤት አይደለችም። እውነት ነው። ጸባይም ታርማለች፣ ስነ ምግባርን የተሳሳተን ነገር ታርማለች። ነገር ግን ሁሉም በፍቅር ነው የምታደርገውና በማስተማር ማለት ነው። So ለምንድን ነው አንዱን ማትመርጭ? ብዙ ጊዜ comment ሽ ላይ ገብቼም ቪዲዮች ላይ ሳይ እንትን መንፈሳዊ ነገር ስትሰሪ ለምን አንዱን አትምረጪ ይላሉ። ዘፈንም ላይ ስትሰሪ አንዱን ምረጪ ይሉሻል እና
ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም።
ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ሁለት ጸጋ አለኝ ተብሎ ሁለት ስራ አይሰራም። አንዱን ለምንድን ነው ማትመርጠው ይሉሻል እና ይህን ለሚጠይቅሽ ምንድን ነው ምላሻሽ?
ትክክል ናቸው። ከውጭ ሆኖ እንደሚመለከት ሰው ትክክል ናቸው። ግን ሁለተኛው ሀሳብ ምን መሰለህ፣ መጀመሪያ ጋር ይህንን የፍምስና መንገድ ወይም ደግሞ ወደ ህዝብ የመተዋወቅ መንገድ የመጣሁበት ሳይታሰብም ቢሆን ሙዚቃ ነው። ገብቶሃል? ያው accident አለው ታስቦበት ምናምን ይሄ ነገር ይፈጠራል ተብሎ የሆነ ነገር አይደለም። ግን ከዛኛው ከመጀመሪያው ሙዚቃ በኋላ ግን እኔም እያስተላለፍኳቸው ያለሁት ነገሮች በ account ኤ ጋር ባህልን ነው፣ ባህል ላይ ነው በጣም focus የማደርገው። ሙዚቃ ከተባለ እንዳጠቃላይ እነዚህ ዘመናዊ ሙዚቃዎችን መጨመር መቻል ነበረበት እና እኔ ባህልን ነው በደንብ ማስተዋወቅ የምፈልገው። ባህል ደግሞ ሃይማኖትን በደንብ ነው የሚደግፈው። በደንብ አድርጌ explain ላደርግልህ እችላለሁ። እነዚህን ትክክል ነኝ እያልኩ ግን አይደለም። ዓለማዊ ስራ እየሰራሁ ስለሆነ ደግሞ አንዳንድ ቤተክርስቲያናት የሚመጡ ጥያቄዎችን አለመመለስ ደግሞ አልቻልኩም። ገብቶሃል? ምናልባት የሚጠቅም ከሆነስ ዓለማዊ ስራ ዓለማዊ ሰዎች በዛ አጋጣሚ በእኔ ቲክቶክ account መንፈሳዊ ነገር post ሳደርግላቸው መርዳት የሚችሉ ስንት ዓለማዊ አሉ እኔን የሚከተሉ። እንደምታየው የምናስተላልፋቸው የቤተክርስቲያን እርዳታ የሚያስፈልጋቸው፣ የቤተክርስቲያን መጠገን ያለባቸው፣ ከዛ ደግሞ ምስጋናችንን ነው መልሰን የምንሰጣቸው። ለሰጡን የመስጠታቸው ምስጋና ነው explain የምናደርገው። ከቤተክርስቲያን የሚሰጠንን መልእክት ነው የምናስተላልፈው። ዓለማዊ account አለኝ ተብሎ ብዙ ጊዜ ምን ይዘወተራል መሰለ፣ ምን ያለው መሰለ፣ ፈጽሞ ዓለማዊ የሆነ ሰው ምንም መንፈሳዊ ሕይወት የሌለው ነው የሚመስላቸው፣ ወይም ደግሞ ምንም መንፈሳዊ መሰረት የሌለው ነው የሚመስላቸው። ገብቶሃል አይደል? 100% እርግጠኛ ሆኜ መናገር የምችለው ግን የትኛውም ዓለማዊ ሰው መሰረቱ መንፈሳዊ ነው። እርግጠኛ ሆነህ መናገር ትችላለህ። ምክንያቱም አብዛኞቹ interview ዎቻችን ላይ ስላየናቸው እኔ እንደዚህ interview ላይ እከታተላለሁ ያለው አንዳንዶች ማለት ያን ያክል ጸሐፊ ነኝ ባልልህም ስትጽፍ ሀሳቦችን ከሰው ትወስዳለህ፣ ሀሳብ ነው የምትወስደው ምናምን እና ስለምናይ አያለው እና ትክክል ናቸው፣ እንደ ጥያቄ ትክክል ናቸው። For example እኔ ከማውቃቸው አንዳንድ ባህሎች እንዲህ ሃይማኖትን ይደግፋል ከምልህ አንዳንድ ነገር ብነግርህ ቤተክርስቲያን ብንችልና ብንቀደስ ጋብቻችን በፍጹም ድንግልና በፍጹም ተክሊል እንዲሆን recommend ታደርጋለች፣ ትመክራለች፣ ታስተምራለች። በተመሳሳይ ሰዓት አንድ ባህልን ብነግርህ፣ አሁን በዚህ ወር especially በዚህ በነሐሴ ወር እስከ አዲስ ዓመት ባለው መግቢያ የሚተገበር ተግባር አለ። እንግጫ ነቀላ ይባላል። እንግጫ ነቀላ የምትወጣ ሴት ድንግል የሆነች ሴት ነች።
እንግጫ ወደ ጎጃም አካባቢ ነው።
ወደ ጎጃም አካባቢ፣ እኔም አውቀውን ባህል ነው የምነግርህ። ድንግል የሆነች ሴት ነች። ወገቧ ላይ ምሪ ያሰረች፣ ምሪ ወይም ቆዳ አይነት ነገር ያሰረች ነች የምትወጣው። እሷ ሴት ማለት ምን አይነት ሴት መሰለች? ድንግል ነች። እኛ አካባቢ ወይም ደግሞ አብዛኛውን አካባቢ፣ አማራ የምትለው አካባቢ፣ እኔ ተወልጄ ያደግኩበት አካባቢ ድንግልና የክብር መገለጫ ነው፣ ክብር ነው። እናትህንም ቤተሰብህንም ሃይማኖትህንም የምታስከብርበት ነው። ገብቶሃል አይደል? Still አግብታ ድንግልና ያልተገኘ ሴት ወደ እናትና አባቷ ትመለሳለች። በነገራችን ላይ ባህልና ባዕድ አምልኮ እዚህ ጋር እንድትለይልኝ እፈልጋለሁ። ባህል ሲባል እነዚህ እንደ ባህል የሚወስዷቸው ባዕድ አምልኮዎችን አይደለም እኔ የምለው፣ ትክክለኛ ባህል።
እሱ ልማድ ነው የሚባለው። ቅዱስ ነገር ከ spiritual ጋር የተገናኘ፣ የተጣመረ፣ የተሰናሰለ ከሆነ ባህል እንለዋለን። ያነኛው ከሆነ ደግሞ ጎጂ ልማድ እንለዋለን።
ጎጂ ልማድ በትክክል፣ እንደዛ ብለው እንዳይረዱ ስለፈለኩኝ ነው። እና የትኛውንም አይነት እንትን ስታይ አግብታ በክብር ወልዳ still ማግባቷ ብቻ አይደለም point ኡ። ባህል ላይ ለመፋታት እንኳን እድል አይሰጥም ባህል ላይ። ገብቶሃል? ቤተክርስቲያን አስበህበት እንድታገባ ነው recommend የምታደርገው። ካገባህ በኋላ ደግሞ እንድትፈታም recommend አታደርግህም። ገብቶሃል? ተመሳሳይነት አላቸው። ትደግፋለች። ባህል ሃይማኖትን ይደግፋል። ነገር ግን በዘፈን ነው ወይ explain የምታደርጊው ብትለኝ አሁን ላይ እጄ ላይ ያለው እሱ ስለሆነ፣ ገብቶሃል? እጄ ላይ ያለው ባህልን explain የማደርግበት መንገድ እሱ ስለሆነ ነው። መቀየር ትችያለሽ? Of course እችላለሁ። ገብቶሃል? ግን እስካሁን ድረስ የመጣሁበት መንገድ አንደኛ እንደ ዓለማዊ፣ እኔም ዓለማዊ ስለሆንኩኝ እንደ ዓለማዊ ሰው ስታስበው የተወሰነ መንገድ እግዚአብሔር አምላክ መንገዴን ከከፈተልኝ ላይቀር የተወሰነ አይነት ተከታይ ማፈራበት ይሄ እስከሆነ ድረስ የተወሰነ ተከታይ ማፍራት ፈለግኩ። ገባ? ሁለተኛ ነገር ደግሞ ባህልንም explain እያደረኩበት ነው። እኔ ባህል ከበፊትም ከዚህ ቪዲዮ በፊትም እነዚህ እንግጫ ነቀላ ምናምን የሚባሉት ባህል retouch ያላቸው ነገሮች ምናምን የጋብቻ ስነስርዓት ምናምን በቲያትር መልኩ ስንሰራቸው specially የሚሰራቸው እኛ ሲኒማ ቤት ውስጥ እኔ ነበርኩ።
ከባህል ውጭ ዘመናዊ ሙዚቃዎች ላይ ሰርተሽ አታውቂም? Content?
እንደው በቅርብ አንድ።
Okay፣ እንጂ almost ሁሉም ባህላዊ ናቸው።
እሱም አጋጣሚ ለማስታወቂያ ቀረጻ ሄደን እንዲሁ ዘመናዊ ልብስ ለብሰን ጋሪ ላይ ወጥተን የተሰራ አንድ ስራ አለ። በቃ ከዛ ውጭ አስቤበት የሰራሁት የለም። እና ባህል ነው touch የምናደርገው እና ትክክል አይደለም ወይ ጥያቄያቸው? ትክክል ነው። የእኔ ምላሽ ግን ይሄ ነው። የማርያም።
መልካም። ማለት እግዚአብሔር ቢፈቅድልሽ አንቺ ማስበሽበት የዘፈን content ሽን የመቀየር የማቆም ሀሳብ አለሽ?
አዎ አለኝ። እንደነገርኩ ነው።
ወደ መንፈሳዊ አገልግሎቱ፣ ወደዚህኛው የመንፈሳዊ አገልግሎቶች ላይ ብዙ ገዳማት ሄደሻል።
አዎ።
የእግር መንገድ ያለባቸው ምናምን፣ እንደውም አንድ ቪዲዮ እያየሁ እያዘሉሽ ሁላ ምናምን ምናምን ሄደሻል እና
የማርያም።
እንዴት ነው የመንፈሳዊ የምታገለግዪውን አገልግሎት እስቲ ንገሪኝ። የት የት ቦታ አገለገላችሁ? ከዞርሽባቸው እኔ ብዙ ቦታ እንደሄድሽ አውቃለሁ እና ቂልጦ ማርያም፣ ሎዛ ማርያም፣ ሰሚነሽ፣ አቡነ ሀራ፣
ጎንደር ገደብዬ፣
በዓታ ጎንደር ገደብዬ almost እስካሁን ወደ 15 20 አካባቢ ዙሮሻል እና ሀገር እዚህ አዲስ አበባም ከአዲስ አበባ ውጭም እና የማትረሺው የመንፈሳዊ አገልግሎት travel ያደረግሽበት?
እኔ ሁሉንም አረሳቸው፣ ሁሉንም አረሳቸው።
ልዩ አጋጣሚ ያለው ማለት ነው።
አዎ፣ የራሳቸው ውበትና የራሳቸው የሆነ እንትን አላቸው። ከይሄ ከ spiritual ውጭ ያለው የራሱ የሆነ ውበት አለው። አንዳንዱ ገዳማት ነው፣ አንዳንዱ ቤተክርስቲያናት ናቸው፣ አድባራት ናቸው ምናምን፣ ሁሉም የተለየ መንፈስ አለው። ግን የመጀመሪያ ስለሆነ ይሁን ሕሊና ውስጥ ተቀርጾ ያለው ሎዛ ማርያም፣ ልክ ለመጀመሪያ አገልግሎት ሲሄድ የሄድኩት ሎዛ ማርያም ነው። እና እንዴት መሰለህ የማርያም still ም እንግዲህ ረጅም ሰዓት አብረንም ስለምንሰራ ስለምናይ አብዛኞቹ ቤተክርስቲያንም ስለምንገናኝ ታውቀዋለህ አንተ። እንደዚህ በጣም የምዳፈር ሰው አይደለሁም እና እፈራለሁ። ለምን መሰለህ? ለእኔ ችግር የለውም። እኔ የራሴን ነፍስ ነው የምኖረው። ወይም ደግሞ ብተችም የምተች እኔ ነኝ፣ ብሞገስም የምሞገስ እኔ ነኝ። ግን ለሆነ ሰው መቅሰፍት መሆን አልፈልግም።
መሰናክል መሆን አትፈልግም።
በቃ አልፈልግም። እና የሆነ እኔ የምሰራውን አይቶ ትላንትና ከየት ነው የመጣች ብሎ ወደኋላ የሚሄድልህ የለም። ቅጽበታዊ immediately ያለችዋን ነገር ለመፍረድ ነው የሚቸኩለው ሰው፣ ከራሴ ጀምሮ። እኔ የማርያም የሆነ ነገር ስታደርግ ባይ እንዴ ትላንትና ቤተክርስቲያን አልነበር እንዴ ዛሬ ምን ሆኖ ነው ከማለት ውጭ ዊ ምን አመጣው ምን ሆኖ መጣ አልልም። ስለዚህ እንደውም አሁን አሁን ገቢ ማሰባሰቢያ ቤተክርስቲያን ላይ ሲኖሩ ምናምን የሆነ ጠጋ ማለት ወደ ቤተክርስቲያን ለመድኩኝና አሁን ትንሽም ቢሆን ለ live አውደ ምሕረት ላይ ከፍ ስንል አልፈራም አሁን አሁን እንጂ በፊት እኮ አልወጣም እሺ አልልም ነበር። እና ሎዛ ማርያምን በጣም ነው የሚናፍቀኝ፣ በጣም ነው የምወደው። ግን ለመጨረሻ ጊዜ በአይናችን ያየነው ታምር ስለሆነ አሁን መጨረሻ ሰዓት ላይ ጾመ ፍልሰታ ላይ በእመቤታችን ኪዳነ ምሕረት ሰሚነሽ ኪዳነ ምሕረት ያየሁትን ታምር አልረሳውም። ማለት እግዚአብሔር አምላክ የተጣለውን እንደሚያከብር ያየሁበት ሰዓት ነው። ማለት አልቅሼም አልወጣልኝ አለ።
ምን አየሽ?
ምን አየው መሰለ? ሱባኤ ለመያዝ መሄድ ነው። አንድ ሳምንታችን ሱባኤ ለመያዝ ኦርቶዶክስ መንፈሳዊ ጓደኞች አሉኝ፣ group አለ ራሱን የቻለ፣ እና ከነሱ ጋር ሰሚነሽ ኪዳነ ምሕረት ሄድን። ሄደን እኛ ሱባኤ የያዝንበት room ፊት ለፊት ላይ እኛ ከመሄዳችን በፊት ወድቆ የነበረ ወንድማችን አለ። ለአራት አምጥተው ነው ያስተኙት እዛ ቦታ ላይ። እና አምጥቶ አስተኝቶት እንዴት መሰለ፣ ምንም አይነት መንፈሳዊ እንትን ብትሆን እንደ ሰውኛ ደግሞ የሰው የሆነ ባዕድ ነገሩ ተዝረክርኮ ስታየው ትጠለዋለህ። ገብቶሃል አይደል? የመጨረሻ ሆኖ የማይጠላህ ከእግዚአብሔር በታች እናትና አባትህ ናቸው። ምንም ብትሆን የሚሸክፉህ። እና ያ ልጅ ስንገባ ቅዳሴ ቆይተን ወደ እንትናችን ስንገባ፣ ወደ ማደሪያችን ስንገባ በርጋ ነው እንደዚህ ወድቆ ያለው ይመስለኛል። ልጁ እጁም አይንቀሳቀስም፣ እግሩ አይንቀሳቀስም፣ መናገር አይችልም፣ አፉ ማላመጥ አይችልም። ድቃቅ ነገር ብቻ አፉን እንደዚህ ይዘው ይይዙታል። አንገቱን ቀና አድርገው ይዘውት ወደ ጉሮሮ እስኪወርድ ድረስ ጠብቀውት ነው መልሰው የሚያስተኙት። Totally ሰውነቱ አይሰራም። ያ ልጅ ግን አባ ሲነግሩን በነበረ ታሪኩ በጣም ዘመናዊ ልጅ፣ በጣም ብር ያለው ልጅ፣ በጣም ዘናጭ ልጅ፣ ዓለማዊ ማለት ምን ማለት እንደሆነ የሚያውቅ ልጅ ነው። መዘነጥ ምን ማለት እንደሆነ ለእሱ የምታስተምረው ልጅ አይደለም። ግን ቀንጥሎት እዛ ቦታ ላይ ወድቋል እና almost 4 ወር ምናምን ሆኖታል። እና በቃ በጣም ነው የምናዝነው ስንገባ ስንወጣ። ውሃ ካለ ውሃ ሰተናቸው ምናምን አይዟችሁ ምናምን ብለናቸው እንወጣለን። ግን ሞልተን በአይናችን አናየውም። ይሄ ሰውኛ እንትኑ ይዝረከረካል። ይሄ ንፍጥ አለ፣ ለሀጭ አለ።
አስታወስኩ። ኮሪደር ላይ።
ኮሪደር ላይ።
ጸይም ልጅ ነው አይደል?
ጸይም ልጅ።
አዎ። ልክ ስናልፍ ዘማሪ ዲያቆን ፍሬዘር ዘምሮ እምነት ነስጣችሁ ብለውን ወደ ውስጥ እየገባን በቀኝ በኩል ወድቆ እንደዚህ ተዝረክርኮ አስተዳዳሪው እንደዚህ ጥርግ አድርገውለት ፊቱን ብስ አድርገውለት ምናምን አለፍን እና እሱ ልጅ ነው።
ተዝረክርኮ። አዎ፣ ያደርጋል። እሱ ልጅ ነው የምልህ። እና እኔ ማለት እንደነገርኩ ነው። ምንም ያክል መንፈሳዊ ብትሆን እንትን ካልሆንክ በስተቀር ይሄ እንዴት ነው ጽዩፍ የሆነ ሰው ያን ልጅ ማየት አይችልም። በጣም ነው የሚዝረከረከው። ለትንሽ ሰዓት እናቱ ለቅዳሴ ተሳልማ ለመምጣት ቅዳሴ ይዛ መቆየት አትችልም። ምክንያቱም ሸተት ብሎ እንደዚህ ድፍት ካለ አፍንጫውን ስለሚጫነው በራሱ መነሳት ስለማይችል ትንፋሽ ስለሚያጥረው ሊሞት ይችላል። ገባህ? እና አይቼዋለሁ። የመጨረሻው ሰዓት የኪዳነ ምሕረት ቀን አርብ ቀን ለቅዳሴ እየወጣን አየነውና እኔና ጓደኛዬ ነን አብረን፣ ቤቲ ትባላለች፣ እና አየነውና በቃ በጣም አዘንን። በቃ ንፍጡ ተዝረክርኳል ምናምን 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 እና እንደዚህ አንገቱ እንደዚህ ድፍት በቃ በጣም ነው የምታዝነው። በቃ ዛሬ ግን አይተርፍም ተባባልን። ዛሬ መሞቱ ነው በቃ። ካልሆነ የመጨረሻ አማራጭ የምታደርገው ምንድን ነው? ይሄን ያክል ከሚደክሙ ለምን ፈጣሪ እንትን አይለውም? ለምን አይገላግለውም? ግን ለምን ምናምን ብለን እኔና ጓደኛዬ ነን ሄድን ወጣን። ልክ ቅዳሴ ተቀድሶ ካበቃ በኋላ ግን እግዚአብሔር አምላክ፣ እኔ የምሬ ነው ነገር ኪዳነ ምሕረት ምስክሬ ናት። እኔ ለእናቴ ኪዳነ ምሕረት ምስክሯ ነኝ። ቀጥ ብሎ ቆሞ ሄደ ብልህስ?
በስመ አብ ወልድ።
ተአምር like ትሰማለህ። ብዙ ጊዜ ስትሰማና ስታይ አንድ አይነት አይደለም። ሰዎች በባህሪያችን ካላየን አናምንም፣ ከራሴ ጀምሮ። እንደዚህ አይነት ነገሮች ደግሞ እምነትህን የበለጠ የሚያሳድጉልህና እንዴት ነው በ confidence አፍህን ሞልተህ እንድትናገር የሚያደርጉ ነገሮች ናቸው። እና ቆሞ ሄደ።
ታምር ነው።
ይሄን ያክል ገዳም ዞር ያለው የጠየቀኝ ጥያቄ፣ ይሄን ያክል አድባራት ዞር ያለው ሁሉም የራሱ መንፈስ አለው።
የተሸከሙሽ ቦታ ሴት ነው ያዘሉሽ? የሆነ ቪዲዮ እያየሁ ነበረ።
እንትን ምንድን ነበር በጣም ብርድ የሆነበት ሀገር የት ነው?
ላሊበላ ነው።
ላሊበላ አምስትያ ጋይንት የሚባል ሀገር የ3 ሰዓት መንገድ ነው በእግራችን የሄድነው። የማርያም የ3 ሰዓት መንገድ ለመጀመሪያ ጊዜ በእግሬ ያን ያክል መንገድ ስሄድ እና አቃተኝ።
እ?
የሆነ ሰዓት ቆሜ አለቀስኩ እና አቃተኝ። እንዴ እንዴት ልሂድ? እንዴ ለምንድን ነው ማለት ለምን ምን ችግር አለው ቪዲዮ ልካችሁልኝ እኔ post ባደርገው አልኩኝ። የሆነ ሰዓት ላይ አቃተኝ እና አለቀስኩኝ እግዚአብሔርን። እና አንድ ወንድማችን ነበረ አዘለኝ። ሲያዝለኝ ደግሞ የባሰ ተናደድኩ። ያለ መሸነፍ ታውቃለህ፣ የባሰ ተበሳጨው። እንዴ እንዴት ነው? በኋላ ደግሞ ሄደን ዝም በይ በእናትሽ አዝዬሽ አንዴ የወጣሽው የሚል የመሰለኝ ማለት ነው። ግን በቃ አልገባህም። በጣም ፈተና የሆነ ቦታ ሽፍታዎች አሉበት ተብሎ ስልካችንን ከአምስት ከስድስት ቲሸርት ጋር ጥቅልል አድርገን በጀርባችን ይዘን ልክ እልፍ ስንል ደግሞ ቪዲዮ ሲያምረን ትንሽ አውጥተን ቶሎ ብለን መልሰን እንደዛ እያደረግን ያን መንገድ የወጣ ነው። እግዚአብሔር ይመስገን።
እንደዚህ ሆኖ ነው እንግዲህ ቤተክርስቲያን የምታሰሩት፣ የምታገለግሉት፣ ማስታወቂያ የምትሰሩት በእግር በፈረስ እንደዚህ እያደራችሁ የተነሳችሁና እግዚአብሔር እንግዲህ መጨረሻሽን ያሳምርልሽ። የምትዘክሪው ታቦት አለ?
አዎ።
የማንን?
ገብርኤል።
ምክንያት አለሽ?
ምክንያት አለኝ፣ ግን ያው የተነገረኝ ነው። የተነገረኝ ነው ስልህ እኔ በጣም ሕፃን ነበርኩኝ እና እናቴ ሰቆጣ ልጅ ነች እና ሰቆጣ ትልቁ እንትን ቤተክርስቲያን ገብርኤል ነው። እና ሕፃን ሆኜ የ3 ዓመት ምናምን ልጅ ሆኜ በጣም አሞኝ ምግብ አልበላ ብዬ ምናምን፣ ያው እንደምታውቀው ወደ ገጠር በዓላት ላይ ምናምን ደግሞ እንደዚህ ትላልቅ ቤተክርስቲያን ላይ ታቦት ሲወጣ ጥይት ይተኮሳል እና አቅፋኝ በቃ አስቀድሼ ልመለስ አቁርቢያት ልመለስ ብላ ሕፃን ሆኜ አቁርባኝ ምናምን ታቦት ሲወጣ ጥጋቸውን ይዘው ጥላ ይዛ ተቀምጣ ጥይት ሲተኮስ ከእቅፏ ወጥቼ ቆምኩ። ታቦት ወጥቶ እልል እየተባለ ጥይት ሲተኮስ ተኝቼ ነበር። ደንግጬ ከእቅፏ ተነስቼ ቆምኩኝ። በቃ
በስመ አብ ወወልድ።
በቃ ቆምኩኝ ቆምኩኝ።
እሺ።
ህፃን ሆኜ የ3 ዓመት ህፃን ሆኜ እና እናቴ ስትነግረኝ የህፃን የ3 ዓመት ህፃን ነች ህፃን ነሽ አለች እና በቃ አሞኝ በጣም አቁርባኝ ምናምን ይዛኝ ተቀምጣ ጥይት ሲተኮስ ተነስቼ ቁጭ አልኩ። ታቦት ወጥቶ እልል ተብሎ ጥይት ሲተኮስ ቆምኩ። በቃ አዝዬሽ ሂጄ ስመለስ በእጄ ነው ጣቴን ይዘሽ የተመለስሽው አለችኝ። እና በጣም ነው የምወደው ገብርኤልን። ከዛ ባለፈ ህይወቴም ገብርኤልዬ ለምኜው ያሳጣኝ ነገር የለም። በጣም ብዙ ህይወቴ ከገብርኤል ጋር በቃ የተቆራኘ ነው። ያውቁታል ጓደኞቼ ይደውሉልኛል፣ አረሳሹማ ዛሬ ገብርኤል ነው ሻማሽን ልታበሪ ይሉኛል። እና እኔ የምዘክረው ገብርኤልን ነው።
እስቲ ምላስሽ ላይ ያለውን የገብርኤል መዝሙር ዘምሪልን።
እኔ በጣም ብዙ ነው የማውቀው፣ ግን የማርያም ድምፄ ለገብርኤል አይሆንም።
እስቲ እንየውና ድምፅ ለገብርኤል አይሆንም።
አዎ፣ እኔ በዚህ ድምፄ አልችልም።
ኧረ አንቺ ልጅ ግን
ዝም ብዬ የእንትናን ስለሚቀለኝ የምርጥነሽ ነው። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ፣ የለመንኩሽ ሁሉ መቼ ከንቱ ቀረ፣ ጠላት ተመለሰ እያከረከረ፣ ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ለድምፅ ይቅርታ፣ ጉንፋን ይዞኛል።
የሚገርም ድምፅ ነው እኮ ያለሽ የምር።
ጉንፋን ይዞኛል የማርያም።
ለዚህ እኮ ይገባሻል። ይኸው በቃ ለዚህ ድምፅ ይሄ የሎዛ ውሃ ይገባሻል።
ጉንፋን ይዞኛል ትንሽ ቅዝቃዜ ነበር።
ይኸው ይፍረዱ እነሱ። በጣም ቆንጆ ነው። እንደዚህ ከሆነ ማን አስጨምርሻለን? እኔ እኮ ፈርቼ ነበር እኮ እንዴ በጣም ከአንድ ዓመት በፊት ከዘመርሽው ዝማሬ እንደውም ዛሬ አንዳንድ ጉንፋን እኮ ያሳምራል።
ኧረ በስመ አብ። የዛሬ ዓመትም ይሄን ነበር የዘመርኩት።
አንዳንድ ጉንፋን ያሳምራል እኮ እንደጋግምሻለን።
እንደዛ መሰለኝ እንደውም ያማረው እንጂ።
እ፣ ጠዋት ስትነሽ ምን እንደምታደርጊው?
ከፊት ለፊቴ የገብርኤል ስዕል አለ። ቁሜ አባታችሁ ሆይ የትም ልሂድ ወዴትም ልሂድ ቸኩዬ የሚሆን ልልበስም አልልበስም ልኳኳልም አልኳኳልም ብቻ ቦርሳዬንም ይዤ ይሁን ሳልይዝ immediately አባታችሁ ሆይ ብዬ እወጣለሁ። ያው ይሄ ሰውኛ ባህሪውን ትተው እታጠባለሁ ምናምን የሚለውን ነገር ትተው አባታችን ሆይ ይላሉ።
አባታችን ሆይ። ውዳሴ ማርያም እንደዚህ ትደግሚያለሽ? ጸሎት?
ሰንበት ተማሪ በነበርኩበት ሰዓት አዎ። አሁን ግን አንድ ሁለቴ ጠይቀኸኝ ነበር። በየሰዓቱ alarm ሽ ለምን ይጮሃል ብለኸኝ። ያው ጓደኞቼም አጠገቤ ያሉትም ያውቁታል። At least አንድ ክርስቲያን በቀን ሰባት ጊዜ አባታችን ሆይ ቢል ፈጣሪውን ቢያመሰግን ይመረጣል ይባል የለ? Alarm አለኝ እና alarm ኤ አቡነ ዘበሰማያት ብዬ alarm ሞልቻለሁ ስልኬ ላይ። በዛች መሰረት እላለሁ እንጂ ውዳሴ ማርያም እንኳን
በቀን አንዴ ማለት ነው። ስተኝና
አይ አይደለም፣ ጠዋት 12 ሰዓት ይጠራል፣ 3 ሰዓት ይጠራል፣ 6 ሰዓት ይጠራል፣ 9 ሰዓት ይጠራል፣ ማታ 12 ሰዓት ይጠራል፣ ሌሊት 6 ሰዓት ይጠራል፣ ሌሊት 9 ሰዓት ይጠራል።
እውነት?
እማምላክን።
ሰው በቀን ሰባት ጊዜ ጸሎት ታደርጊያለሽ?
አባታችን ሆይ ይላሉ፣ አቡነ ዘበሰማያት ይላሉ። አዎ።
እንዴ አቡነ ዘበሰማያት እኮ የጸሎቶች ሁሉ አባት እኮ ነው። ግዙፍ ጸሎት እኮ ነው።
አዎ። አሁንም እዚህ ተቀምጬ Interview ያደረግ እየጠራ ነበረ እህቴ ቤቲ፣ እግዚአብሔር ይመስገን።
Oh my God.
አንዳንዴ ኦርቶዶክስ ከእንትኑ ባለፈ የተባረከ እህትና ወንድም ሰጥቶኛል። እጅግ በጣም የምወዳቸው፣ እጅግ በጣም አመሰግናቸው እህትና ወንድሞች አሉኝና አዲስ አበባ ከመጣሁ በኋላ የአዲስ አበባ በረከቴ እህቴ ጓደኛዬ ቤቲ ነች እና ቤቲ ነች alarm ኤን ያስተካከለችልኝ።
በምድር ላይ ይህንን ግብ ሳላሳካ መሞት አልፈልግም የምትይው እንትን አለሽ፣ ህልም አለሽ?
አዎ አለኝ። እንደ ሰው
ጌታዬ እንዳይወስደኝ ይሄን ሳላይ ይሄን ሳላደርግ የምትይው?
አዎ ምን መሰለህ አለኝ ማለት እዚህ ግባ የሚባል ነገር ባይሆንም እንደ እኔ ግን ትልቁ ደስታዬ የእናትና አባቴን ደስታ ሳላይ ማለት በጣም ነው እንትን የማደርገው። ይሄ ዓለማዊ የሆኑ ነፍሴ የምትፈልጋቸው ብዙ ነገሮች ሊኖሩ ይችላሉ። ግን ለእኔ ትልቁ ግብ እናትና አባቴን ስቀው ማየት፣ still ም ደስተኞች ናቸው፣ ግን በእኔ ደስተኛ ሲሆኑ ማየት፣ በቃ የመጨረሻ ደስታቸው ማየት ያስደስተኛል። የመጨረሻ ደስታቸው ማየት።
ምን ስታረጂ ወይም የት ቦታ ደርሰሽ ቢያዩሽ፣ አሁን ብዙ ጊዜ እናትና አባት የሚደሰቱት ስታገቢ ስትወልጂ ማየት ነው። እና በዚሁ አያይዤ ልጠይቅሽና ሶሲ አግብታለች፣ ልታገባ ነው ወይስ ግራ ተጋብታለች? ምን ላይ ነው ያለች ብለው ለሚጠይቁ ሰዎች ምን አይነት ምላሽ ነው የምትሰጫቸው? ነው ወይስ እግዚአብሔር አይታወቅም እና አንዳንድ ጊዜ ነው ወይስ ፍጹም መመንኮስ ነው የምትፈልጊው?
አላገባሁም። እግዚአብሔር አምላክ ልዑል እግዚአብሔር ፈቅዶ ለዛ ክብር ቢያበቃኝ ደስ ይለኛል። መመንኮስ ማለት ስላወራህን የሚገኝ ነገር ስለተመኘን የሚገኝ ነገር አይደለም እና ለዛ ቢመርጠኝ ምንኛ በታደልኩ። ግን እንደ ሰው ዓለም ላይ እንደሚኖር ሰው እንደ ማንኛውም እግዚአብሔር የሚከብርበት ትዳርና ቤት ቢኖር ደስ ይለኛል። ያው ቅድም እንዳልከው አንተም እንደገለጽከው እናትና አባት የመጨረሻ ደስታቸው ቤተሰብ መስርተህ ምናምን ማየት ነው። አሁን ላይ በጣም ደስተኞች ናቸው። ምክንያቱም ድሮም ያውቃሉ፣ hobby ን ያውቃሉ ምናምን የምፈልገውን የተጀመረውን በመንፈሳዊ ነገር ስለሆነ አሁን ላይ ያለሁበትን ገዳማት እንዲሄድ ምናምን ሲሉ ጭራሽ ተገልብጦ የአንቺ ጸሎት ነው የሚያቆመን ይሉኛል። ኧረ ባባዬ ይለዋሉ አንዳንድ ቀን በጣም ደስተኛ ነው። በቃ ገዳማት እንደዚህ ምናምን ስንሄድ እናቴም አባቴም ሁለቱም ደስተኞች ናቸው እኮ። ግን የተሻለ ደስታ የምትለው ደግሞ እንደ ሰው ይሄኛው ነው እና ትዳር ላልከው ነገር እንግዲህ እግዚአብሔር የሚከብርበት ቤት፣ እመቤታችን የምትጠራበት ቤት ቢሰጠኝ wish አደርጋለሁ።
እሺ።
ጊዜው ሲደርስ እሱ ደግሞ ይሆናል።
እሺ፣ ሁሉም ሰው የራሱ ተፈጥሮ፣ ባህሪ፣ አመለካከት አለውና እንዲያው እግዚአብሔር አምላክ ቢፈቅድ የኔ የወደፊት ባል የሚመጣው ቢኖረው ብለሽ የምታስቢው ጸባዩ ምንድን ነው? ያው ጸባይ አንድም ብዙ ትርጉም ነው ያለው። አንድም እየተባለ አንድም እየተባለ ይሄዳል እና ግን በወል እንዲህ አይነት ሰው ደስ ይለኛል የምትይው ሰው፣ በምድር ላይ በፈቃድ እግዚአብሔር ነው ሁሉ ነገር የሚሆነው። ግን በሰው ሰውኛው እስኪ ዝም ብለን ለጨዋታ ያክል እናውራው።
ምን አይነት ሰው መሰለ? እኔ እስከ ዛሬ ድረስ ጓደኞቼም እንደዚህ አይነት ሰው እንደዚህ አይነት ሰው ሲሉ እኔ እንደዚህ አይነት ሰው አልልም ብዬም አላውቅም። በጣም የሚያስቃቸው ነገር ግን ጓደኛዬ ራሴ ቆንጆ ነው እላቸዋለሁ አንዳንድ ቀን ማለት ነው። ይሄ just ለ fun የሚሆን ነገር ነው። ግን የምር ስነግርህ ግን ከሰው ልጅ ምን ያስቀናኛል መሰለህ?
ልብ ያስቀናኛል። እኔ ጸባዩ ነጭናጫ ይሁን እታገሰዋለሁ። ይሄ መጥፎ እንትን ይኑረው እታገሰዋለሁ። መጥፎ ባህሪ ይኑረው አስተካከል። ልቡ ለሰው ልጅ ክፉ የሆነ ሰው ግን እማምላክ አደራ እንዳትሰጠኝ፣ ማለት ሳላውቅም እንደወደው እንዳታደርገኝ። በቃ የሰው ልጅ ልብ ካለው ምንም ነገር ይስተካከላል። ቀና ልብ ያለው ሰው ብቻ ይስጠኝ።
በስመ አብ፣ የሚገርም ጸሎት ነው።
Positive ብቻ ያስብ። እውነት ማምላክን እኔ ጓደኞቼ ጋር አሁን ምናምን ያውቃሉ። ያው እንደነገርኩ ለአራተኛ ጊዜ ልጠራት ነው። ቤቲም ታውቃለች። ጓደኞቼ አጠገቤ ያሉትን ሰዎች ያውቃሉና በጣም አሁን እኔ የምነግርህ መንፈሳዊ crew ላይ ጓደኛ የት ነው ያለሽ ብትለኝ መንፈሳዊ crew ላይ ነው ያለኝ። ደስ የሚሉ ጓደኞች፣ የምራቸውን የሚኖሩ የሚተሳሰቡ ሰዎች አሉ። እና ከነዛ ውስጥ ሁሉ በጣም ደስ የማይል ባህሪ ያለው ሰውም አለ አይደለ? እንደ ሰው። እና ያ ሰው ልቡ ጥሩ ከሆነ መጥፎ ባህሪው አያሳስበኝም። በነገራችን ላይ የማርያም መጥፎ ባህሪው አያሳስበኝም። ብቻ ግን ለእንተና እስኪሆን ነገር እናድርግ ሲባል የሚሰጠውን feedback አየዋለሁ። ምክንያቱም ነገ እዛ ቦታ ላይ እኔ ላለመገኘት ዋስትና የለኝም።
የህይወትሽ ጨለማ ቀን፣ ያሳለፍሻቸው ክፉ ቀናት፣ አለፍኩኝ ድንግል ማዕበሉን የምትይው የትኛው ነው?
ብዙ ጊዜ ካለፍኩት በኋላ እግዚአብሔርን ለማማረር ደግሜ አላነሳቸውም። ምክንያቱም
ለመማሪያ እንዲሆን፣ እግዚአብሔር እንዲከብርበት ነው የምናነሳቸው።
ትክክል። አንስቻቸው አላውቅም። ግን ያን ያክል በእኔ ህይወት ላይ የገጠመኝ እንትን የለም። እንደ ማንኛውም ወጣት የተወሰነ ሰዓት ስራ ለመኖር የተወሰነ ሰዓት እንትን ማለት ወይም ደግሞ ስራ ይዘን ይሄ አማራ ክልል ላይ የነበረው የጦርነት ሰዓት ቤት ቁጭ ያልንበት ስራ ይሄ normal ነገር ነው። ገባ? ማንኛውም ሰው የሚያደርገው ነው። ግን እናቴ በወሊድ ምክንያት ያሳለፈቻትን 3 ወር ሆስፒታል ውስጥ ያሳለፈቻትን አባቴ በሌለበት ልረሳው አይደለም ደግሜ ሳስበው ይረብሸኛል። መጥፎ ነገር ማለት ሰው ሲኖር የሚያግዝህ ሰው እንዲያየው የሚያግዝህ ሰው፣ መጥፎ ሰው ማለት ያ ሰው ነው።
አባትሽ የት ሄዶ ማለት ነው?
ትምህርት ላይ ነበር። ሀረማያ ዩኒቨርሲቲ ይማራል ብዬሽ አይደለ? Summer ትምህርት ላይ ነበር እና ደበቅ ነው መታመሟን። አንደኛ መመረቂያ ሰዓቱ ነበር፣ የመጨረሻ ሰዓቱ ነበር። ካወቀ አቋርጦት ይመጣል። ምንም ማድረግ አንችልም። በቃ ያኔ የቁርጥ ቀን ሰው የለየንበት ሰዓት ነው። እንዴት መሰለህ የማርያም፣ አንዳንድ ሰው ባባዬ ስላለ ስራ ላይ ስላለ ብቻ ወይም ደግሞ ባባን ተወውና የማርያም እንድታየው ብቻ የሆነ ነገር የሚያደርግ ሰው አለ። አንተ ስታየው፣ አንተ እንድታየው ውይ አድርጎልኛል እኮ ለመባል። አንዳንዶቹ ደግሞ የምራቸውን የሚኖሩልህ አሉ። እና በዛ ሰዓት ልጆች ነን፣ ገንዘብ ቢባል እጃችን ጋር ገንዘብ የለም። እኛ ልጆች ነን። በትክክል father ካልመጣ እንደውም issue የገንዘብ አልነበረም። ምክንያቱም የጤና ባለሙያ ሚስት ስለነበረች ቤተሰብ በነፃ ነበር ሕክምናው። ልጅ 18 ዓመት እስኪሞላው ድረስ ሕክምና በነፃ ነው። መንግስት ቤት እስከሆነ ድረስ ሚስቱ ደግሞ እስከ ህልፈተ ህይወት ድረስ በነፃ ነው የምትታከመው። እና መንግስት ሆስፒታል ስለነበር እየታከመች የነበረው point ኡ የእንትን አልነበረም፣ የገንዘብ አልነበረም፣ የመድኃኒት የሕክምና ጉዳይ አልነበረም። ወንድሞቿ ምናምን ነበሩ በሰዓቱ ሕክምና ላይ የነበሩ። ግን ሰው ሰው ናፍቆ ያውቃል? እናት ሆስፒታልና እዚህ ቤት ውስጥ ደህና ዋልክ የማይልክ ሰው። እና መጥፎ ሰዓት ያሳለፍነውና የሚያስጠላ ሰዓት የነበረው የዛን ሰዓት እናቴ የታመመችበት ሰዓት ነበር። ከዛ ውጭ ግን እግዚአብሔር ክብሩን ይውሰድ፣ ለመጥፎ ነገር አሳልፎ ሰጥቶኝ አያውቅም እግዚአብሔር።
የሳቅሽ ምንጭ ምንድን ነው?
እኔ ስስቅ ነው የምውለው። የትኛውን ነገር እኔ ምንጭ የለኝም እግዚአብሔርን።
ምንጭ የለሽም?
እንደውም ለዛ መሰለኝ ሰዎቹ የሚከፋኝ የማይመስላቸው። በጣም ነው የምስቀው።
በቃ ምንም without reason?
እስካሁን ዝም ብያለሁ ማለት ስስቅ አልነበረም።
ያው ብዙ ሰው የአእምሮ ሰላም፣ የህሊና መረጋጋት፣ የልቦና እረፍት እና በጎ ቦታ ላይ መዋልና ማደር ይመስለኛል። ምናልባት ልዩ ምክንያት ካለሽ፣ በጎ ሰዎች ለሳቅ ቅርብ ናቸው። ተንኮል፣ ቂም፣ ሴራ ምናምን የማያውቁ ሰዎች እና ምናልባት ከዚህ ጋር የተያያዙ ነገሮች ካሉሽ ብዬ ነው።
እኔ እንጃ አላቅም። እንግዲህ እኔ ምን እንደሆንኩ አላቅም። ብቻ ስስቅ ነው የምውለው።
ጸጋዎች ስንት ናቸው?
እኔ እንጃ።
ቆጥረሻቸዋል?
አይ ብቻ ግን እግዚአብሔር እንትን ካለኝ ከሰጠኝ ያው በጣም የማመሰግንበት እግዚአብሔር የማመሰግንበት ቆንጆ ጸሐፊ ስላደረገኝ።
ግጥም፣ ተውኔት እንደዚህ እንደዚህ ምን ትጽፊያለሽ?
ግጥም እጽፋለሁ።
አንድ ሌላስ?
ሌላ በስራ አለኝ።
ትወና
ይቆጠራል። ትወና አለ።
ሁለት።
ገጣሚ ነኝ። ዳይሬክተር ነኝ። በደንብ direct አደርጋለሁ። Story creator ነኝ። ሌላ የተለየ ነገር ሳፋሪኮም ጋር አብሮ የሚሰራ Amplify IT የሚባል ድርጅት አለ።
ሳፋሪኮም ላይ ምንድን ነው የምትሰሪው?
Supervisor ነኝ።
Supervisor ነሽ እንዴ?
አዎ።
ስለዚህ የሚመጣውንም ሰውዬ supervise ታደርጊዋለሽ?
በትክክል።
እስቲ ከግጥም ስራዎችሽ የተወሰኑትን አቅርቢልኝ።
ይሄ ግጥም የተጻፈ እንዴት መሰለኝ ማርያምዬ፣ እንትን አስበህ ታውቃለህ? ያው አስበህ ልታውቅ ትችላለህ። እኔ ግን የዛን ሰዓት ምን አስቤ መሰለህ፣ ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ከሞተ በኋላ እመቤቴ ምን ተሰማት ስታየው? ክርስቶስ መስቀል ላይ ተሰቅሎ ማወቅ አትፈልግም?
እንዴ በጣም።
ምን ተሰማት? እኛ ሰው እኛ እመቤታችንም ሰው ናት። ግን እኛ ሰው ሆነን ፍጡራን ሆነን እንደዚህ ለክርስቶስ ይሄን ያክል ፍቅር አለን ብለን በምናስበው ደረጃ ካሰብንለት እመቤቴ ምን ተሰማት ብዬ የጻፍኩት ግጥም ነው።
በኃጢአት ውስጥ እየኖርን
ልጇ ተሰቅሎ ስታየው ምን ተሰማት፣ ልጇና አምላኳ ተሰቅሎ ስታየው የሚል ሀሳብ አስቤ የጻፍኩት ግጥም ነው። እመብርሃንዬ ቀራንዮ ቆመሽ ልጅሽ በግፍ ሲቀጣ በዓይነ ሕሊናሽ ግን ምን ትዝታ መጣ? የልጅነት ስልክክ መልኩ የሚያንቧትር ድክ ድኩ ጭቃ አብኩቶ እፍ ሲላት ወፍ አድርጎ ሲበትናት እንጨት ለቅሞ ሲያመጣልሽ ጌታሽ ሆኖ ሲታዘዝሽ እመቤቴ ምን ትዝ አለሽ? ሰው ሲርቅሽ እንደ በዳይ መስቀሉ እግር ስትጠለይ አንዱ ጌታሽ አንዱ ልጅሽ ግፍ ሲቆጥር እንደ ሌባ ስስ አንጀትሽ ወዴት ገባ? ምን አስቻለሽ ፈሶ ደሙ ተጠማሁ ሲል አይኖቹ ውሃ ሲቃርሙ ጡትሽ እንባ አፈሰሰ ወተት ለዛው ደፈረሰ። እንዴት አለ ቤተ መቅደስ ሰውነትሽ ተጋለጠ ቀለለብሽ? ድንግልዬ ለሰርግ ቤት የለመንሽው ለሱ ሲሆን ምን ምን አልሽው? ምን አጽናናሽ? ምን ቃል ሰሙ ጆሮዎችሽ? በአንዱ ጌታ የኔ እመቤት ቀራንዮ እንደምን ሆንሽ ይላል።
እስኪ ድገሚ፣ በጣም የሚጣፍጥ ነው።
አንደኛው ደግሞ ሕማማት ውስጥ የተጻፈ ግጥም ነው። ሽቶውን ልቀባ ከእግርህ ስር ዘማዊነቴን ልናገር ወዳለህበት ብጠጋ ከማረፊያህ ደጅ ብከትም የሸጠክ ሲያማኝ ሰማሁት በደሌን አውቆ ሲረግም ንዋይ የገዛው ነፍሱን ግብሩን በእጁ ሳይለካ አሳቀኝ ከሰው ተሽሎ ሲፈርድ ባየው ሲመካ። እልፍ ዓመት ከዘሞተችው ልባም አንድ ሳምራዊት አንገቷን ደፍታ ካነባች ከተናቀችው ብኩን ሴት መርገሙን የለወጠለት ለሱ መከራን ያማጠ ከበደል ሁሉ በደል ግን የይሁዳ እጅግ በለጠ። ከተጣለበት ባነሳ ሊያከብረው ስለወደደ አምላክ ልቡ እያወቀ በሚያምነው ወዳጅ ተካደ። ታሪኳ በተቀየረ ከዕዳ በነጻችበት ውለታ ቢሱ ይሁዳ ለገንዘብ በሰገደበት በዕለተ ረቡዕ ጌታ በግፍ ተመከረበት። ሮብን እንጹም ይላል።
አስመስክረሻል። ገጣሚት፣ ተዋናይት ብትበረች ደግሞ ዘማሪት፣ ያነኛውን ስታቆሚው ማለት ነው።
ይመስላል እንግዲህ ለጊዜ እግዚአብሔር እግዚአብሔር ይፍቀድ እንግዲህ።
የዘፈን content ስታቆሚው። ሶሲ፣ የበዓል ወቅት ነው ያለ ነው እና በዓልን እንዴት ከማን ጋር እና የት ነው የምታሳልፊው?
ሁለጊዜው እንግዲህ አዲስ አበባ ውስጥ ነው የምኖረው። ቤተሰቦቼ ደግሞ የሚኖሩት ክፍለ ሀገር ነው። ካሉ መንፈሳዊ ጓደኞቼ ጋር ነው የምናከብረው። ያው ከዚህ በፊትም እንደተለመደው ወደ ቤተሰብ መሄድ ሳይቻል ወዴትም ወደ ቤተክርስቲያንም ሄድን፣ ገዳማትም ሄድን፣ አንድ ላይ እዚሁም ማከበርን መንፈሳዊ ጓደኞቼ ጋር ነው የማከብረው።
የበዓል ዝማሬ ይሄ በተለይ ልጅ እያለን የምንዘምረው፣ አሁን ካደግሽ በኋላ የአዲስ ዓመት ዝማሬ የትኛው ነው የምታውቂው? ሆያ ሆዬ ነው የምታውቂው? አበባየሆሽ ነው የምታውቂው?
እኔ አላቅም ለምን የበዓል መዝሙር እንደሚመስለኝ አላቅም፣ ግን ሁሌ እኔ አዲስ ዓመት ሲመጣ የምከፍተው መዝሙር እንትን የሚለው የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም የአዋጅ ነጋሪው ቃል በበረሃ የለ የእግዚአብሔርን መንገድ አስተካክሎ ያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። ይህ መዝሙር በጣም ነው የምወደው። አውደ ዓመት ሲመጣ።
Amazing፣ የሚገርም ድምፅ ነው ያላት። እንዴት ያያቸው ምዕመናን፣ ጸጋሽን በብዙ መንገድ ያብዛልሽ እግዚአብሔር።
ያንቺንም የእኛንም መጨረሻ ያሳምርልን።
አሜን።
የ2018 እቅድሽ?
እግዚአብሔር ቢፈቅድና ቢወድ እንግዲህ።
የመጀመሪያው ማግባት፣ ሁለተኛ ማግባት፣ ሶስተኛ ማግባት።
የማርያም በጣም ነው ልድረኝ የቸኮልከው።
ታዲያ እንዴ ሰው እህቱን ያልዳራ ታዲያ ማንን ይድራል?
አይ አምናለሁ አምናለሁ።
አንቺማ ወይ ሽማግሌ ነው የምሆነው ወይ ምንድን እንደምንሆን አናውቅም። ብቻ እሺ።
እግዚአብሔር ይፍቀድ እና እንግዲህ የሚሆነው ይሆናል። ግን ያው በአዲስ ስራ እግዚአብሔር ቢፈቅድ እግዚአብሔር ቢወድ content የመቀየር ሀሳብ አለኝ በአዲስ ዓመት። ለምን ሙዚቃውን ከምታየው እና ቤተክርስቲያኑን ከምታየው ክትለኝ account ኡን ብተወው እልሃለሁ። Account ኤን ብተወው፣ አንዱ account ኤን ጨርሼ ትቼው ወደ ቤተክርስቲያን በማይታይ አገልግሎትም ሰው መምጣት ስለሚችል ነው የምልህ።
ሁሉንም።
ምክንያቱም ከምንም ከምንም በላይ እናትና አባቴን ማስከፋት አልፈልግም። ከቅድስት ቤተክርስቲያን ቀጥሎ እናትና አባቴን ማስከፋት
እናት አባቶችን በ content ኡ ደስተኛ አይደሉም።
በሙዚቃ ይኸውልህ የቤተክርስቲያን post ያደረኩ ቀን ይደወልልኛል። በስመ አብ ይለኛል አባቴ። እንዴት እንዴት በስመ አብ ደግሞ ዛሬ
ይህን በደንብ ልጻፍ።
ደግሞ ዛሬ በቃ እንደው ሄዳችሁበት ቤተክርስቲያን እንደው ተባረኪ። የሆነ 30 ደቂቃ ዝም ብዬ እመረቃለሁ የቤተክርስቲያን post ባረኩ ቀን። እና እንደነገርኩ ነው፣ ባባ በጣም ስለሚሳሳልኝ እናቴ በጣም ስለምትሳሳ ለመናገር አይደፍሩም። ግን ከሚናገሩት ነገር ግን ምን እንደሚፈልጉ እረዳቸዋለሁ። ይሄ ሙዚቃ ምናምን post አደረገ ጥሩ ነው አይቼሻለሁ ዛሬ ሰርተሻል ይልሃል እኮ ሰርተሻል ይላል። ግን የቤተክርስቲያን የዛን ቀን የሚገልጽበት መንገድ ቃላቶቹ ዝም ብለህ ብትመዘግባቸው ለሆነ ቀን ግጥም ይሆነኛል።
በእውነት።
በደንብ ነው የሚናገሩት እና understand ሳደርጋቸው ቤተክርስቲያኑ ላይ ደስተኛ ናቸው። ስለዚህ አገልግሎቱን ላለማቋረጥ እግዚአብሔር ቢፈቅድና ቢወድ በአዲስ ዓመት content እቀይራለሁ ብዬ አስባለሁ።
ሰዎች ቢፈልጉሽ ለስራ ጉዳይ ወዘተርፈ፣ ምክንያቱም ማስታወቂያ ትሰሪያለሽ።
አዎ።
የትኛውን ማስታወቂያ ትሰራለች? በነገራችን ላይ ከኃጢአት በስተቀር የውሃ ማስታወቂያም የሳሙና ማስታወቂያም እና ደስ ደስ የሚሉ እግዚአብሔርን የማያስከፉ ነገሮችን በሙሉ በጠቅላላ ትሰራለች። ምክንያቱም እግዚአብሔር ቢፈቅድ 2018 የዘፈን content ቷን ለመወሰን ለማስቀረት ወስናለች እና ለዚህ ደግሞ ጸልዩላት። የክርስትና ስምሽ ማን ነው?
ወለተ አረጋዊ።
ወለተ አረጋዊ ብላችሁ ጸልዩላት። ሰው ወደ ቤተ ክርስቲያን ሲቀርብ በፍቅር ማቅረብ መንከባከብ ነው እንጂ ካካ እንደነካ እንጨት አንይሽ አንይህ አንያችሁ አይባልም እና ክርስቲያኖች በዚህ መልኩ ሰውን treat ማድረግ ተገቢ ነው። ከዛ ውጭ ግን ሶሲን በብዙ መልኩ ማገዝ የምትፈልጉ፣ ስራዎችን ማሰራት የምትፈልጉ፣ ትጽፋለች፣ ትተውናለች። እድሉ ቢመቻችላት ራሱ መንፈሳዊ ተውኔት ትሰራለች። ሌሎች
እንዲሁም እኮ ሙታንሳ ጋር የሚሰሩ አንድ ሁለት ሶስት ስራዎችን dramatic ኦችን በደንብ story ና directing ሰርቻለሁ።
ሰርተሻል።
አዎ።
ለምሳሌ ማን?
የፋሲል፣ አሁን በቅርብ ደግሞ የሙታንሳ አይደለም የአንድ ወንድማችን ያያ የእሱን direct አድርገናል። ያልተለቀቁ ስራዎችም አሉ። የፋሲል አሁን በሚቀጥለው ሳምንታት ወይም ወራት I think ይለቀቃሉ ብዬ አስባለሁ። እነሱንም ሰርተናል።
በቃ በብዙ መንገድ ማግኘት የምትፈልጉ የመጀመሪያው የቲክቶክ account ቷ ሶስና ባዬ ነው። በዛ ገብታችሁ ውስጥ ላይ በ message contact ማድረግ ትችላላችሁ። ሁለተኛ ነገር ደግሞ ማንኛውም ሰው ሲደውል የሚያገኝ የግል ስልኩ አለ። እንደገና ሌላ ስልክ ደግሞ እናስቀምጥላችኋለን ማለት ነው። እንግዲህ content ቀይራ ስራዎችን ሰርታ እግዚአብሔር የምትፈልገውን ሳይሆን የሚያስፈልገው ነገር በሙሉ አድርገውላት እግዚአብሔር በእኛ ቤት በራሷ ቤት እንድንገናኝ የእኛ ትልቁ ፕሮግራማችን እግዚአብሔር በእኛ ቤት የሎዛ እንግዳና ሎዛ ፖድካስት ነው። አንደኛው ፕሮግራም ላይ እንደምናገኛት እንደምናቀርባት ቃል እገባላችኋለሁ። ከማሰናበቴ በፊት መልእክትሽን አስተላልፈሽ በአዲሱ ዓመት ለሕዝቡ ሁሉ፣ ለምዕመናን ሁሉ፣ ለኦርቶዶክሳዊ፣ ለኢትዮጵያ ሁሉ አንድ ጥያቄ ጠይቅሻለሁ ብዬ ነበር። በ24 ሰዓት ውስጥ በኢትዮጵያ ውስጥ ትልቁ ስልጣን ቢሰጥሽ ምን ታደርጊያለሽ ብዬ ነበር እና የእግዚአብሔር ቸርነት አይታወቅም። ምክንያቱም በጣም ብዙዎችን ከአፈር አንስቶ ነው ሰው ያደረጋቸው።
ሊሰጥሽ ይችላሉ።
ማን ያውቃል?
አይ ከዚህ ቀደም እንደ ማለት አስቤው አላውቅም።
እንደው ምኞትሽን ራሱ እንወቀው ውስጥ።
በ24 ሰዓት ስልጣን ቢሰጠኝ እንደዚህ አደርጋለሁ ብዬ አላውቅም። ግን በ24 ሰዓት ውስጥ የሆነ ስልጣን ቢሰጠኝ ክብረ ቤተክርስቲያንን እንትን ያሏትን በሙሉ አስጠብቃለሁ።
ለ24 ሰዓት ቢሰጥሽ በዛች 24 ሰዓት ውስጥ የቤተ ክርስቲያኗን የሚገዳደሯትን በሙሉ
አዎ። ምክንያቱም ለነፍሴም ለምን መሰለህ እንትን መጥፎ ነገር ማድረግ አይደለም፣ ክብሯን የሚያስጠብቁ ነገሮች ካሉ ወደ ክብሯን እንመልሳለን።
ገብቶኛል።
ለምን መሰለህ ከሚቀጥለው 24 ሰዓት በኋላ ስልጣኑ የሌላ ሰው ስለሆነ ለዓለማዊ ነገር አይሆንም፣ ይወሰድብኛል። መንፈሳዊ ግን እግዚአብሔር ይጠብቀዋል በራሱ ላይ። ብቻ መንገድ
መጨረሻ መልእክትሽን
እንግዲህ የመጨረሻ
ለሎዛ ሚዲያ ተከታታዮች።
ለሎዛ ሚዲያ ተከታታዮች ያው
Like፣ share፣ subscribe አድርጉለት።
አዎ፣ እሱ እንዳለው ነው። እሱ ደግሞ አልለው ነው። ቤተሰብ ሁኑ። እኛ መቅረብ የሚገባን ሰዎች ሆነን ሳይሆን ሎዛ ሚዲያ ሰው ማክበር ስለሚችል በመጀመሪያ እንዳመሰግናችሁ መወዳችሁ እናንተን ወንድሞቼን፣ ያው የሰው ሀገር አይባልም፣ የሰው ሀገር በረከቶቼ ናችሁ። እውነት ለመናገር የሎዛ Events ማህበራት ጓደኞቼ፣ መንፈሳዊ ኦርቶዶክስ team ማለት ባዕድነት እንዳይሰማ፣ ብቸኝነት እንዳይሰማ፣ ስንት ወንድም አለሽ ብትለኝ በቁጥር አልነግርህም። ምክንያቱም ስለምሳሳት፣ የቀረ ቢኖር ስለሚቀየሙኝ፣ በጣም የተከበሩና ስነ ስርዓት ያላቸው ወንድም መሆን እህት መሆን የሚችሉ ማህበር ካለበት ማህበር ስለቀላቀልከኝ ማርያም እጅግ በጣም አመሰግናለሁ። ያ የሆነበት ምክንያት ደግሞ አንተ ስላከበርከኝ፣ አንተ ስለጠራኸኝ ነው። ዓለም እንደምትገፋው ዓለማዊ ሰው ናት ብለህ እንትን ብለህ ቢሆን ኖሮ እግዚአብሔር እንዴት እንደሚያከብር አይታወቅም። የሆነ መንገድ አላጣም ወደ እግዚአብሔር የምጠጋበት፣ ግን መንገዴንም ቢሆን ስላቀለልክልኝ እግዚአብሔር ያክብርህ። በጣም አመሰግናለሁ። እና መንፈሳዊ ጓደኞቼ፣ ወንድሞቼ አከብራቸዋለሁ። አመሰግናለሁ ማርያም።
አሽኮረመምሽን እኮ እኛን። አድማጭና ተመልካቾቻችንን አሽኮረመምሻቸው። የተወደዳችሁ የሎዛ ሚዲያ የሎዛ እንግዳ ተከታታዮቻችን አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አብራን የነበረችው ተወዳጇ እህታችን ዳይሬክተር ናት፣ ተዋናይት ናት፣ ገጣሚት ናት፣ የ social media ተጽዕኖ ፈጣሪ ናት፣ ወይም social media influencer ናት። ሶስና ባዬ የደብረ ማርቆሷ እንቁ ማለት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። በሌላ የሎዛ እንግዳ ሌላ ጊዜ እስክንገናኝ ድረስ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ቸር ቆዩ።